ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ሙሉ ለሙሉ ትኩረቱን በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ አድርጎ የሚሰራ የቴሌቪዥን ፕሮግራም ነው። ዘውትር እሁድ ረፋድ ከ4 ሰዓት እስከ 5 ሰዓት ድረስ በባላገሩ ቴሌቪዥን ወደ እናንተ የሚቀርብ ፕሮግራም ነው። በዛሬ ፕሮግራማችንም ሁለት የተለያዩ መሰናዶችን ወደ እናንተ እናደርሳለን። ያገባናል ኢትዮጵያ የተሰኘ በጎ አድራጎት ማህበር የፊታችን ነሐሴ 29 2014 በመስቀል አደባባይ የሚያደርገውን የ mass ስፖርት ታላቅ በወጣቶች እንዲሁም በሀገራዊ ስሜት ላይ የተመሰረተ እንቅስቃሴ የሚያደርግበት አንድ አጠር ያለች ዘገባ ወደ እናንተ እናቀርባለን። በማስከተልም እንግዲህ ላሳለፍናቸው 3 ሳምንታቶች በኢትዮ ሶማሌ ጦርነት ዙሪያ ላይ ያልተነገሩ ታሪኮች ብለን ያቀረብናቸው እንግዶችም ታሪኮችም ነበሩ። የነዛን መቋጫ ወደ እናንተ የምናደርስበት ፕሮግራም ይሆናል። ከዛ ባሻገርም እንግዲህ ሌላ በዚሁ በነሐሴ 29 2014 ዓ.ም የሚደረግ በተለይ በቀድሞ ኢትዮጵያ ሰራዊት ዙሪያ ላይ የሚደረግ አንድ ትልቅ event ም አለ። እሱንም በማስከተል ወደ እናንተ እናደርሳለን። ከዛ በፊት ግን በያገባናል ኢትዮጵያ ውስጥ ካሉ አመራሮች ሁለቱን እዚህ ጋብዘን ስለ መስቀል አደባባይ event በወጣቶች ላይ እንዲሁም በኢትዮጵያዊነት ስሜት ላይ ያጠነጠነው ሀሳብ ምን ይመስላል የሚለውን ነገር ከነሱ ጋር ውይይት እናደርጋለን። ወደ እነሱ እንለፍና ተመልሰን ወደ ሌሎቹ መሰናዶዎች የምናልፍ ይሆናል። ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር እስከ ዝግጅቱ ፍጻሜ ድረስ አብሬያችሁ የምቆየው እኔ መሳይ አክሊሉ ነኝ። ሰናይ ጊዜ። የተከበራችሁ ተመልካቾቻችን፣ በመግቢያ ላይ ልገልጽላችሁ እንደወደድኩት እንግዲህ ያገባናል ኢትዮጵያ የተሰኘ የበጎ አድራጎት ማህበር ከኢትዮጵያዊነት ጋር በተያያዘ እየሰራቸው ያላቸው በርካታ ስራዎች አሉ። በተለይም ከወጣቱ ጋር ከትውልዱ ጋር በተገናኘው ከግንዛቤ ማስጨበጥ ከተለያዩ አቅጣጫዎች እየተሰሩ ያሉ ስራዎች አሉ። የፊታችን ነሐሴ 29 2014 ጤናማነት ለራስ በሚል የተዘጋጀ አንድ ታላቅ ስፖርታዊ ፌስቲቫል ይኖራል። ከዛ ጋር በተገናኘ ከእኛም ፕሮግራም ጋር የሚያገናኛቸው አንዳንድ ነገሮችን ስላየን እዚህ ጋብዘናቸው ከማህበር ውስጥ በተለያየ ጉዳይ ላይ ከሚሰሩት ሁለቱን ለዛሬ በተወሰነች መልኩ ምን ይመስላል የ event ኡ ሁኔታ፣ አቅጣጫውስ ምን ለመስራት ታሰበ፣ ምንድነው ዓላማውስ ከሚለው ጉዳይ ጋር የተወሰነች ነገር እናወራና ወደፊት በስፋት ከነሱ ጋር የሚያገናኘን ፕሮግራም ይኖራል ብዬ ነው የማስበው። በቅድሚያ እንኳን ደህና መጣችሁ። ጥሪያችን አክብራችሁ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። እኔ ከማስተዋወቅ ይልቅ ራሳችሁን አስተዋውቁልኝ፣ የስራ ድርሻችሁን ጨምራችሁ ከዛ ወደ ውይይታችን እንገባለን።
መስታወት ስቤ እባላለሁ። የማህበሩ ፕሬዚደንት ነኝ።
መለሰ ሽኔ እባላለሁኝ። በማህበሩ ውስጥ የህዝብ ግንኙነት ወይም የኮሚኒኬሽን ስራዎችን እሰራለሁ።
መልካም። ጤናማነት ለራስ በሚል የፊታችን ነሐሴ 29 2014 መስቀል አደባባይ ታላቅ የስፖርታዊ ፌስቲቫል እንደሚደረግ ሰምተናል። በዚህም ላይ በጣም እየተዘጋጃችሁ ነው። የተለያዩ የመንግስት መስሪያ ቤቶችም ሚኒስቴር መስሪያ ቤቶችም አብሯችሁ እየሰሩ እንዳሉ እያገዟችሁ እንዳሉ እናውቃለን። እና በመጀመሪያ ዓላማው ምንድን ነው የሚለውን ነገር እናንሳ። ምንድን ነው ከሌሎቹ የስፖርት ፌስቲቫሎች ለየት የሚያደርገው ወይ ምን ታሰበ የሚለውን ነገር እናንሳና ከኛ ፕሮግራም ጋር ደግሞ ምን አገናኘው የሚለውን ደግሞ ወደ መለስ እመጣለሁ።
ያው እንደ ስማችን የሚያገባናል ኢትዮጵያ ከሚል አንጻር ስለሆነ ከፊታችን ያዘጋጀነው የነሐሴ 29 የ mass ስፖርት ያስፈለገበት ዋነኛው ጉዳይ ሀገራችን አሁን ያለችበትን ሁኔታ በማስተዋል ያለውን ትንሽ መቀዛቀዝ ወጣቱ ትኩረት እንዲያደርግበት የሚያስፈልጉ issue ዎችን በእለቱ ተገናኝተን እንድንወያይ ነው ዋናው ሀሳብ። ምክንያቱም ሁላችንም ኢትዮጵያውያኖች እንደመሆናችን መጠን ሀገር የሚያስፈልጋትን አይነት ዜጋ እያመረተች አይደለም ብለን እናምናለን። ወይም ደግሞ የሰጠችንን ያክል እየመለስንላትም አይደለም እና ውለታ ቢስ generation እንዳንሆን ወይም ደግሞ ነገ የሚመጣው ቀጣዩ generation የእነሱ ጥፋት ነው የሚለውን ነገር ለመቀነስ ለሀገራችን ምን ሰራንላት የሚል motive ስለሆነ ውስጣችን ያለው በዛን ዕለት ተገናኝተን ስለ ሀገራችን መልካምነት፣ አንድነት፣ ህብረ ብሔራዊነት እሱ ላይ ትኩረት አድርገን እንግዲህ አዲሱን ዓመት በተስፋ በጠንካራ መንፈስ ኢትዮጵያዊነትን እያቀነቀንን እንገባለን ብለን እናምናለን።
መልካም። እንግዲህ አንድ ነገር እንደ ሀሳብ ሲነሳ ወይም እንደ ፕሮጀክት ሲያዝ አንድ የኋላ ታሪክም አብሮት ይኖራል ብዬ አስባለሁ። ምናልባት በእርግጠኝነት ይህንን ሀሳብ ከዳር ለማድረስ ስትነሱ ከዚህ በፊት የሰራችኋቸውም ስራዎች ሊኖሩ ይችላሉና ከዛ ተነስታችሁ ነው ብዬ አምናለሁ። ሙከራ አይደለም ብዬ ስለማምን ነው። እና ለመሳካቱ ምን ያህል እርግጠኛነት አላችሁ? ከዚህ በፊት እስከሰራችሁት ስራ በዚህ ጉዳይ ላይ ምን የተሻለ ወይም የተለየ ነገር ፈጥራችሁ ነበር? እንደው እንደ ምሳሌ ብንጠቅስ።
ከአለን ልምድ አንጻር የተለያዩ ሀገር ውስጥ ያሉ ዩኒቨርሲቲዎች ላይ address እናደርግ ነበር። ከጤናማነት ለራስ ፕሮግራም ጋር የተያያዘ ወጣቶችን የማንቃት፣ ተማሪዎች ዩኒቨርሲቲ የሄዱበትን ዓላማ የማወቅ፣ አገር ከነሱ ምን ትጠብቃለች፣ እነሱ ከሀገር ምን ይጠብቃሉ የሚለውን ነጣጥለው እያዩ ኃላፊነት የመውሰድ ስራ እንዲሰሩ ትልቅ ስራ እንሰራ ነበርና fail ያደረገ ነገር ስላልነበረን፣ ማለት ልምዳችን fail ማድረግ ስላልሆነ fail ያደርጋል ብዬ አልጠብቅም እና እስከ 90% ድረስ መስጠት እችላለሁ፣ ይሳካል ብዬ አምናለሁኝ።
የምታስቡትን ሀሳብ በወጣት ውስጥ ማስረግ የምትችሉበት አጋጣሚ ነው እና እንደ ሀገርም ወጣት ስለሆነ ያው ዞሮ ዞሮ ትልቁን ድርሻ የሚወስደው እዛ ላይ መስራቱ የተሻለ ነገር እንደሚያመጣ አምናችሁ ከጀመራችሁ እንደሚሳካ እኛም ተስፋ እናደርጋለን። ዞሮ ዞሮ የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ይሁን እንጂ እኛም የምንፈልገው ትውልዱ እውነትን ይወርሳል ብለን እስከተነሳን ድረስ ያለፈውን አባቶቹን ጀግንነትም ታሪክም ተረክቦ ነገ ደግሞ እሱ የሚጠራበትን ታሪክ እንዲሰራ ነውና ከትውልድ ከወጣት ጋር የተያያዘ ስራ ስለሆነ እኛም ደስ ብሎን ነው ይሄንን ነገር ያደረግነው። ከዛ ባሻገር ግን እንደው ለየት ንጥል ያለ segment እንዳይሆን ምን አገናኘው ከኛ ፕሮግራም ጋር እንዳንል በፕሮጀክታችሁ ውስጥ የቀድሞ የኢትዮጵያ ሰራዊት ልጆችንም ያካተተ ፕሮጀክት አላችሁ። ይሄ ምንድን ነው ስንል እንግዲህ ለኢትዮጵያዊነት ስሜት ካለው ቅርበት አኳያ በሆነ level ደረጃ ከፍ ያለ ስሜት እዛ ጋር ስላለ ነው የሚል ሀሳብ አለና ከቀድሞ የኢትዮጵያ ሰራዊት ልጆች ጋር ያላችሁ ቅርበት ምንድን ነው? ፕሮጀክት ውስጥስ በምን አይነት ሁኔታ ነው ልታካትቱት ያሰባችሁት? ወደ ራሳችን ፕሮግራም መጣን ማለት ነው።
አዎ፣ ያው የቀድሞ ሰራዊት ብለን ነጥለን መውሰዱ አይደለም፣ ግን የቀድሞ የኢትዮጵያ ሰራዊት፣ አዎ፣ የቀድሞ የኢትዮጵያ ሰራዊት ከኢትዮጵያ ጋር በጣም ጉልህ የሆነ ትስስር አለው።
እንደ አንድ ፕሮጀክት።
ይሄ ማንም የሚክደው ሀቅ አይደለም እና አሁን ባለን ሁኔታ ቀጣዩ ኢትዮጵያ ምን መሆን አለባት፣ ቀጣዩ ዘመን እንዴት ነው መስተካከል ያለበት ብለን ስንል የቀድሞዎቹን ማየት ነው። ልናቆያት የምንፈልጋት ኢትዮጵያ እንዴት ነበር ቆይታ የመጣችው? አካሄዷ እንዴት ነበረ? እዛ ውስጥ ማን ነው ጉልህ ተሳትፎ የነበረው? እርግጥ ነው የኢትዮጵያ ሕዝብ በሙሉ ለኢትዮጵያ የራሱን የሆነ ድርሻ ይወጣል። ግን አንዳንዴ የሚፈለገው ነገር ተገኝቷል ወይ፣ የሚፈለገው ቦታ ተደርሷል ወይ የሚሉት ነገሮች ጥያቄ የሚያመጡ ሊሆኑ ይችላሉ። አሁን የቀድሞ የኢትዮጵያ ሰራዊትን እና ቤተሰቦቻቸውን እዚህ ጋር የምናስበው ሰዎች ወይም ወጣቶች ከሌሎች መማር እንዳለባቸው፣ ለሌሎች ሀሳብ እጅ መስጠትም ባይሆን እንኳን መተባበር፣ መተጋገዝ እንዳለባቸው ማሳየት እንፈልጋለን። ኢትዮጵያዊነት የሚለውን ነገር ደግሞ እንደው ለራሳችን አንውሰድ እንጂ እኔ አሁን እንደኔ በቀድሞ የኢትዮጵያ ሰራዊት ቤተሰብ ውስጥ በማደጌ ብዙ ሳነብ ኖሬያለሁ። ሳነብ ስልህ የኢትዮጵያን ፍቅር እንዲገነባብኝ ሆኗል ውስጤ። የአባቴን ታሪክ አውቃለሁ፣ የጓደኞቹን ታሪክ አውቃለሁ፣ የሰራዊቱን ታሪክ አውቃለሁ። እንደ ከባቢም ስትሄድ ያደግኩበት አካባቢ የወታደሩ የሰራዊቱ መኖሪያና ካምፕ የነበረ አካባቢ ነው እና በልጅነት ጊዜ ነው ኢትዮጵያን ማውቃት ኢትዮጵያ የሚለው ነገር። ከዛ በኋላ ደግሞ ከዛ በፊት የነበረውን ታሪክን በማጥናትም ጭምር ነው። ስለዚህ ወጣቶች ምንጊዜም አብሮ መሄድ ያለበትን ነገር ማገናዘብ፣ ማወቅ፣ መፈለግ አለባቸው ብለን እናምናለን። ለዚህ ደግሞ ትንሽ ቀረብ ይላሉ የምንለው የቀድሞ ሰራዊት ልጆችም የአሁኑም ሰራዊት ልጆችም፣ ምክንያቱም አገርን በመጠበቅ ሰላምን በማስከበር ደረጃ የወታደሩ ኃላፊነት ትልቅ ነው ብዬ ስለማምን ማለት ነው። ያንን ወደ ማህበሩ እንቅስቃሴ አምጥተን ነው እንግዲህ የቀድሞ ሰራዊት አባላት ልጆች እና ቤተሰቦቻቸው በዚህ ፕሮግራም ላይ ተሳትፈው ለመጪው ትውልድ ማስተላለፍ የሚፈልጉትን ማሳየት የሚፈልጉትን ነገር በቀዳሚነት እንዲያሳዩም ፍላጎቱ ስላለን ነው። ይህን ይመስላል።
መልካም፣ ይቻላል።
ሀሳብ እንደመጨመር ላለፈው 100 እና 150 ዓመት ላይ እኛ ኢትዮጵያውያን ከዜሮ የመጀመር ባህል አለን። አንደኛው ንጉሥ ሲመጣ የሌላኛውን ታሪክ በክፉ ገጽ አስነብቦ የእሱን ትልቅነት እያሳየ ይመጣና እሱን የሚጥለው አካል ሲመጣ ደግሞ እንዲህ እየተጣጣለ ታሪካችን ከዜሮ የተጀመረ ከዜሮ የተጀመረ ከዜሮ የተጀመረ እዚህ ደርሰናል። ብዙ ወታደሮች ወይም ደግሞ ለሀገር የቆሰሉ፣ የደሙ፣ የሞቱ ባለውለታዎችን ከዜሮ ጥለ አሁን ያለውን ደግሞ ሌላኛውን ወታደር ጀግና ነህ ትለውና ጊዜ ደግሞ ጀግና ነው።
ይሄኛውን ማዕበል ጥሎ ሲሄድ አሁን ጀግና የምንላቸውን ደግሞ በዜሮ የማጣፋት ባህል አለ ኢትዮጵያ ውስጥ እና ይሄን ማስቀረት መቻል አለብን። አንድ ሰው ላደረገው ውለታ credit የሚከፍል generation መኖር አለበት። በወታደር ብቻ አይደለም፣ ገበሬ ይኖራል። ጥንት የነበሩ ገበሬዎች አምርተው ለሕዝቡ ማብላት ባይችሉ በረሃብ እናልቅ ነበር። ውለታዎቻቸውን መርሳት የለብንም። የማንም የእጅ ውለታ መውደቅ ስለሌለበት ማለት ነው። በዋነኝነት ደግሞ ያው ኢትዮጵያ ሀገራችን በዓለም ደረጃ እንኳን የምትፈራ ሀገር ናት፣ በወታደሮቿ የተነሳ ማለት ነው። ያው ከእግዚአብሔር ቀጥሎ የመጀመሪያው ወታደር ለኢትዮጵያ እግዚአብሔር ነው ብዬ አምናለሁ። ከሱ ቀጥሎ ግን መልአክ የሆኑ ወታደሮች አሉን፣ ድንበሯን የማያስደፍሩ፣ የሚሞቱልን፣ ደማቸውን የሚያፈሱ፣ ህይወታቸውን የሚከፍሉልን ወታደሮችን በዜሮ አጣፍቶ መተው ውለታ ቢስነት ነው። ስለዚህ ይሄንን የመዘከር የማመስገንም ነገር በዕለቱ እናደርጋለን። ለምን አሁን ያለው ወታደርም ነገ እኔ አልረሳም የሚል አመስጋኝም ወጣት አለ የሚል ሀሳብ ይኖራል። ምክንያቱም አሁንም ሀገራችን የተረጋጋ ሁኔታ ውስጥ አይደለም ያለችው። ብዙ ወታደሮች ደማቸውን እያፈሰሱ እየሞቱ ያሉበት ሰዓት ነው እና የእነሱ ልጆችም የሚያስብልን ማህበረሰብ አለ። እኔም ኢትዮጵያዊ ነኝ። ስለዚህ አባቴ ባይኖር እናቴ ባትኖር እናትም አባትም መሆን የሚችል ህዝብ አለ ብሎ አንገቱን ቀና ማድረግ የሚችል ወጣት። ምክንያቱም ልክ እናንተ እንዳላችሁት የወታደር ልጆች ናችሁ። በእርግጥ እኔ አይደለሁም፣ እኔ የገበሬ ልጅ ነኝ። እናንተ ውስጥ ያለው ጥንካሬ እኔ ጋር መጋባት መቻል አለበት። እኔ ውስጥ ያለው ጥንካሬ እናንተ ጋር መጋባት አለበት። ጠንካራ ስንሆን ነው ጠንካራ ሀገር መፍጠር የምንችለው ብዬ አምናለሁ። ጠንካራ የምንሆነው ደግሞ credit ስንሰጣጥ ነው። እኔ ለአንተ ላደረግከው መልካም ነገር፣ መሌ ላደረገው መልካም ነገር thank you ብል አያጎድልብኝም፣ አተርፋለሁኝ እንጂ። ስለዚህ የቀድሞ ሰራዊት ልጆችን በዛ አካባቢ ያሉ፣ አሁን በዚህ ስም ብቻ ሳይሆን ከዚህ system ውስጥም ውጭ ያሉ የቀድሞ ሰራዊት ልጆች አሉ። እነሱንም በእለቱ ያው በሚዲያ ይተላለፋል፣ በእለቱ መገኘት ይችላሉ። በእለቱ ተገኝተው ምስጋናችንን እናቀርባለን። ምክንያቱም ዛሬ ለመቆማችን ምክንያት የእነሱ ወላጆች ክፍያ ስለሆነ።
በጣም ጥሩ ነው። ነሐሴ 29 ማለዳ ከ12 ሰዓት ተኩል እስከ 3 ሰዓት ድረስ ይህ ጤናማነት ለራስ በሚል ያገባናል ኢትዮጵያ ያዘጋጀው የ mass sport ወይም የስፖርት ፌስቲቫል ይኖራል። በዛ ላይ እንግዲህ የቀድሞ ኢትዮጵያ ሰራዊት አባላትም ልጆችም የሚገኙበት የሚመሰገኑበትም ፕሮግራም ስላለ እሱም በጣም ስለሳበኝ ነው እኔም ይህን ፕሮግራም እንዲዘጋጅ ያደረግኩት። ምናልባት እንደ ሙሉ ፕሮግራም ስላልያዝነው ነው። ከእለቱ በኋላ ደግሞ የሚያመጣውን ተጽዕኖ የሚፈጥረውን ደግሞ ነገር በደንብ ሰፋ ባለ ሁኔታ ቁጭ ብለን የምናወራ ይኖራል። የተወሰነች ቆይታ እንድናደርግ ነው የጠራኋችሁ። ምናልባት የተረሳ ሀሳብ ካለ እኔ መጠየቅ ኖሮብኝ ምናልባት እኔም የረሳሁት ነገር ሊኖር ይችላል። ማጠቃለያን ከመስጠቴ በፊት ግን የተረሱ ሀሳቦች ካሉ ወርወር ወርወር።
አይ፣ የተረሳ ሳይሆን ትንሽ መጨመር ማዳበር ያለብን ነገር ነው። አሁን የገለጽነው ሀሳብ እንዳለው ነው ከዚህ ፕሮግራም ጋር እና ካነሳነው ሀሳብ ጋር የሚዛመዱ ነገሮች አሉ። ማንኛውም ወጣት አሁን ቀዳሚዋን ነገር ነው ሲጀመር የመጀመሪያውን ይህን የዘመን ሽግግር ተስፋ እናድርግ። ተስፋ በወጣቶች ልብ ውስጥ እንዲኖር እንፈልጋለን እና ያንን ተስፋ እኛ ነን ማጎልበት የምንችለው፣ አንድነታችንን ማዳበር የምንችለው፣ መፍጠርም ማምጣት የምንችለው እኛ ነንና ሌሎች ሀሳቦቻችንን ወደ ጎን ትተን በዚህ በአዲስ ዘመን በዚህ በአዲስ ዓመት ወጣቶች በጋራ ለመሰባሰብ፣ ለመወያየት፣ ስለ አገራቸው ስለ ኢትዮጵያ ለመነጋገር፣ ለማወቅ እድልና ጊዜ እንዲሰጡበት ይህን አዲስ ዘመን እንዲጠቀሙበት መልእክት ማስተላለፍ እፈልጋለሁ። ስለዚህ መጥተው ነው ደግሞ ይህንን ማድረግ የሚችሉት፣ እዛ ቦታ ላይ ተገኝተው አብረን ይህንን ዓላማ እንድናሳካ ለመላው ወጣቶች ጥሪ እናስተላልፋለን በማህበሩ ስም።
መልካም። ምናልባት አያይዘሽም እንድታነሽ የሚፈልገው በዚህ በፕሮጀክቱ ላይ የተለያዩ የመንግስት መስሪያ ቤቶች እና የሚኒስቴር መስሪያ ቤቶችም አብረዋችሁ እያገዟችሁ ነው።
ተጨማሪ
በተለይ ባህልና ስፖርት ሚኒስቴር ትልቁን እገዛ እያደረገላችሁ ነው እና ማመስገንም ይቻላል ለማለት ነው እግረ መንገዳችሁ።
ጠቅለል ላድርገውና ሀሳቤን ነሐሴ 29 ማለቴ like እኛ ማህበሩን ከመሰረትን 10 ዓመት ሞልቶናል።
እሺ፣
ወደ 11ኛ ዓመት ጉዞ ነው የምንሄደው እና የቀጣዮቹን ጊዜያቶቻችንን ልናደርግ የምንፈልገው እንደ አዲስ ስልህ አሁን ስንሰራ የነበረው ፕሮግራም እንደ experience ወስደነው ነገር ግን ብዙዎችን ያሳተፈ እንዲሆን እንፈልጋለን።
እስካሁን እንደ ማህበር መሄድ በሚገባን ቦታዎች እየሄድን address ማድረግ የምንችለውን በትንሹ ሞክረናል። ግን ያ አጥጋቢ አይደለም። Address ማድረግ ይኖርብናል ሰፊውን ማህበረሰብ። ሰፊውን ማህበረሰብ address የምታደርጉት እንዴት ነው ብትለኝ፣ ነሐሴ 29 ላይ መስቀል አደባባይ ስንገናኝ ብዙ ኢትዮጵያኖችን እንፈልጋለን። ስለ ሀገራቸው ስለ ኢትዮጵያ ያገባናል ብለው ከኛ ጋር መሆን የሚፈልጉ፣ ስለ ኢትዮጵያ መልካም intention ያላቸው፣ ከተለያየ ጽንፍ ጥግ ሆኖ comment ለማድረግ ሳይሆን አብሮ ለመስራት ፍላጎት ያላቸውን ብዙ ኢትዮጵያኖችን በዕለቱ እንጠብቃለን። ከኛ ጋር አብሮ ያገባናል ይላሉ ብለን ማለት ነው። አንድ motto አለችን እኛ፣ ወጣት ለምክንያት እንጂ ለስሜት አይሞትም ብለን ነው ዩኒቨርሲቲ ላይ ወጣቶችን initiate እናደርግ የነበረው። ምክንያቱም ብዙ ስሜታዊ የሚያደርጉ ነገሮች አሉ። በአሁን ሰዓት ብሔር ስሜታዊ ያደርግሃል፣ ሃይማኖት ስሜታዊ ያደርግሃል፣ peer pressure የጓደኛ ተጽዕኖ ስሜታዊ ያደርግሃል እና ሚዛናዊ የሆነ ወጣት በዚህ ሰዓት ያስፈልጋል። እኔ ይሄን ስለሆንኩኝ እኔ የተሻልኩ ነኝ ሳይሆን እኛ በጋራ ነው የተሻለ መሆን የምንችለው። ምክንያቱም ከግለሰብ አስተሳሰብ እንወጣለን ትንሽ ከፍ ስንል ከእድሜያችን አይደል? ከዛ የቤተሰብ አስተሳሰብ ውስጥ እንገባለን፣ ከዛ የማህበረሰብ እያልን ሀገራዊ አስተሳሰብ ውስጥ መድረስ ይኖርብናል። የአስተሳሰባችንም ትልቅነትና ትንሽነት የሚታየው በሚኖረን የአስተሳሰብ ልክ ነው እና ከአሁን በኋላ እኔ የኢትዮጵያ ወጣቶች፣ ሴቶች፣ ህፃናት፣ አባቶች ሁሉ ማንኛውም ኢትዮጵያ ውስጥ ኢትዮጵያዊ ሆኖ የሚኖር ሰው ለቀጣዩ ዘመናችን የሚያስፈልገን ሀገራዊ አስተሳሰብ ስለሆነ በአንድነት ስለ ኢትዮጵያ እንግዲህ እናታችን አይደለች መቼስ፣ እናት ቢከፋትም ደስ ቢላትም ስሜቷን በውስጧ ይዛ ነው ልጆቿ እንዲከፋባት ስለማትፈልግ ማለት ነው። እኔ ኢትዮጵያ እንደ እናቴ ነው የማየው እና ላስተላለፍ የምፈልገው አንድ main point ምንድን ነው? ምክንያታዊ እንሁን ለምናደርገው ነገር በሙሉ። በስሜታዊነት የሚነዳ generation በዚህ ሰዓት ኢትዮጵያ አያስፈልጋትም ብለን እናምናለን እንደ ማህበር፣ አቋማችንም እሱ ስለሆነ ማለት ነው። ስለዚህ በዛን ቀን ተገናኝተን አዲስ ምዕራፍ እንጀምራለን። አዲስ ምዕራፍ የምንጀምረው መልካም ያደረጉልን አባቶች እየዞርን ማመስገን፣ ከነሱ የነበረችው ድሮ የነበረችዋን ኢትዮጵያ ፈልጎ መተዋወቅ፣ እኛ ጋር ያለችዋን ኢትዮጵያ ደግሞ ምናልባት ሸራርፈን ያልገባችንን ገጽ ደግሞ በደንብ አውቀን የተሻለ ኢትዮጵያዊ ሆነን ያቺ የምታስፈራውን በዓለም ደረጃ ትፈራ የነበረችዋን ኢትዮጵያ መመለስ አለብን ብለን እናምናለን። ይሄንን ስራ ስንሰራ ብቻችንን አይደለም። መጀመሪያው ኢትዮጵያዊ እንደመሆኔ መጠን ፈጣሪ ማመስገን እፈልጋለሁ። እግዚአብሔር ነው እዚህ ያደረሰን። ሲቀጥል ግን ብዙ ሚኒስቴር መስሪያ ቤቶች እያገዙን ያሉት፣ ባህልና ስፖርት ሚኒስቴር ትልቁን አስተዋጽኦ ወስዶ ይሄ ጉዳይ በእርግጥ ያስፈልገናል ብሎ ጉዳዩን የኔ ብቻ የእናንተ ብቻ ሳይሆን እንደውም በይበልጥ የሚመለከተው እኔን ነው፣ እንደውም እናንተ ዞር በሉ እኔ ልስራው አይነት ነገር ትልቅ ማለቴ በጣም ትኩረት ወስደውበት እየሰሩ ስለሆነ፣ አዲስ አበባ ወጣቶችና ስፖርት ቢሮ ከንቲባ office ም እንደዚህ እንደዚህ ተቀናጅተው እንግዲህ እያገዙን ነው ያሉት። ከዚህ በተረፈ እንግዲህ እኛ የምንጠብቀው በዕለቱ ደጋሽ ድግስ ደግስ የጠራውን ስለሆነ በዛ ቀን አንድም ሰው ቤት ባይቀር። አዎ፣ ምክንያቱም አንድ message ማስተላለፍ እፈልጋለሁ እኔ እንደ ማህበሩ መሪነት ማለት ነው። የውስጥ ችግር ሊኖርብን ይችላል ኢትዮጵያ ውስጥ ማለት ነው። የብሔር የሃይማኖት ግጭት ሊኖረን ይችላል። ውጭ ላይ ግን ማስተላለፍ የሚገባን message አለ። Like ዓለም አቀፉ መስመር ማወቅ ያለበት አንድ ነገር አለ። እኛ ኢትዮጵያን የፈለገ ችግር ቢኖረን ቢርበን ቢጠማን ብንጣላ አንድ የሚያደርጉን ነገሮች አሉና እሱን እያጠናከርን ውስጥ እንጣላ ችግር የለም። ለውጭው ግን የዛን ቀን ጥሩ መልእክት ማስተላለፍ ይኖርብናል። ሰላማችንን አጽንተን ከሀገራችን ከማህበረሰባችን ጋር በጎን በመቆም እንግዲህ አዲሱን ዓመትን በዚህ መንፈስ እንቀላቀላለን።
እዚህ ላይ ሌላ መጨመር የምፈልገው ያው መጀመሪያ የሚባል ነገር ስላለ አዲስ አበባ ላይ እንጀምረዋለን። ይሄ ስሜት በመላው የኢትዮጵያ ወጣቶች እና ማህበረሰብ፣ ህብረተሰብ፣ ቅድም መስታወትም አንስተዋለች፣ በሁሉም ዘንድ እንዲመጣ ስለምንፈልግ ከአዲስ አበባ እንጀምራለን። ከዛ በኋላ ደግሞ በየክልሎቹ ይህንኑ ሀሳብና ዓላማ ይዘን እንንቀሳቀሳለን። አዲስ አበባ ላይ ግን እንግዲህ ያላችሁ ወጣቶች ይኸው ጥሪያችንን አቅርበናል። ወጣቶች ብቻ አይደለም፣ ሁሉንም ይህን ዓላማ የሚደግፍ ህብረተሰብ በሙሉ ያለምንም ልዩነት ወደ እኛ ኑና ነሐሴ 29 ላይ ኢትዮጵያን ከፍ እናድርጋት፣
በጣም ነው የማመሰግነው።
እንደምንወዳት እንንገራት።
እንንገራት።
በጣም ነው የማመሰግነው። በነገራችን ላይ ነሐሴ 29 ሌላም ድርብ ነገር አለ። ሌላም አንድ event አለ። በተለይ በቀድሞ ኢትዮጵያ ሰራዊት ጉዳይ ላይ አንድ ትልቅ ብሔራዊ ማህበር ይቋቋማል። ተመልካቾቻችን እሱን መለስ ብዬ ወደ በኋላ በደንብ ማስተዋወቃችሁ ይሆናል። ያገባናል ኢትዮጵያ እጅግ በጣም ነው የማመሰግነው። ትውልድን የማዳን ወጣትን የማፍራት ቅድም እንዳልሽው በስሜታዊነት ሳይሆን በምክንያት ሀገርን የሚረከብ ሀገሩን የሚወድ ያለፉትን ታሪኮች ጥሩ ጥሩዎቹን አንስቶ ወደፊት የሚያራምደውን ሀሳብ የሚያስቀጥል፣ የሚያጣሉንን የሚያቃርኑን ነገሮች ደግሞ ለትውልዱ ሲባል ከድኖ ቁጭ አድርጎ በእርቅና በሰላም ወደፊት የሚቀጥል ወጣት እስከሌለ ድረስ እንዴት እየመጣን እንደሆነና ወዴት እንደምንሄድ እያየነው ስለሆነ በግልጽ የሚታይ ጉዳይ ነው። ወጣት በሀገሩ ላይ ተስፋ አይቆርጥም። በማስታወቂያውም ላይ የሀገር ሕመም የራስ ሕመም ነው እና ተስፋ በመቁረጥ የሚያስኬድም ተስፋ በመቁረጥ የሚገኝም መፍትሄም የለም ብለን ስለምናስብ ነው። እንደ ወጣት እንደ ትውልድም እኛም ከ military ው አኳያ ጀግኖቹን የሚያከብርበት፣ ያለፈውን ታሪክ የሚያውቅበት፣ አንድ የሚያደርገውን ሀሳብ የሚያራምድበት፣ ከሌላም ተቋማት እንዲሁም ከተለያዩ ማህበራዊ እንቅስቃሴዎችም ጋር በተገናኘ ደግሞ ወጣቱ በአንድነት እስከተጓዘ ድረስ፣ አንድ እስከሆነ ድረስ ቅድም ያልሽውን ዓለም አቀፍ ተጽዕኖ መፍጠር የማይቻልበት ምንም ምክንያት የለም የሚል ሀሳብ ነው ያለኝ። በጣም አመሰግናለሁ። በርቱ፣ መልካም እድል። አብረናችሁ ነን። እኛም ቀጣይ ፕሮጀክቶችንም አብረን እናያለን። ያገባናል ኢትዮጵያ፣ በእርግጥም ያገባናል ሁላችንም። የማያገባው ሰው ካለ ኢትዮጵያዊ አይደለም ማለት ነው። ስለዚህ ሚኒስቴር መስሪያ ቤቶችም አብረው ያሉትንም በአንድነት በጋራ እጅግ በጣም አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን፣ ያገባናል ኢትዮጵያ በጎ አድራጎት ማህበር እንግዲህ እንደተባለው ወደ 10 ዓመት ይሆነዋል ከተመሰረተ። በወጣቶች ላይ በርካታ ጉዳዮችን እንቅስቃሴዎችን አድርጓል። በአዲስ አበባ በተለያዩ የኢትዮጵያ ክልል ከተሞች ላይም በመንቀሳቀስ እነዛ እንግዲህ ወደፊት የሰራቸውን ስራዎች በይፋ ከወጣቱ ጋር በሚኖረው ቆይታ ወደ እናንተ በሌላ ፕሮግራም መልሰን የምናቀርብ ይሆናል። ነሐሴ 29 ከማለዳው 12 ሰዓት ተኩል ጀምሮ እስከ 3 ሰዓት ድረስ በሚኖረው የጤናማነት ለራስ የ mass ስፖርት ታላቅ ኢትዮጵያዊ ወጣትን ብቻ ሳይሆን መላ ኢትዮጵያን የሚያነቃንቅ ፕሮግራም ላይ እንድትገኙ ተጋብዛችኋል። በዛ ላይ ታድማችሁ ኢትዮጵያዊነት እንድትሰብኩ፣ ኢትዮጵያዊነት እንድታቀነቅኑ፣ አዲሱን ዓመት ደግሞ ጥሩ አጋጣሚ ጥሩ ጊዜ ስለሆነ አዲሱን ዓመት በብርሃን በተስፋ በፍቅርና በአንድነት እንድትጀምሩ እኛም በቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ዝግጅት ክፍል ጥሪያችንን እናቀርባለን። ወደ ቀጣዮቹ መሰናዶች እናልፋለን። ሰናይ ጊዜ። ተመልሰናል። የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቴሌቪዥን ነው። እንግዲህ ቀደም ብላችሁ እንደተከታተላችሁት ከሁለት ወጣቶች ጋር ያደረግነው ቆይታ ያንን ይመስል ነበረ። ነሐሴ 29 2014 ዓ.ም ከማለዳ 12 ሰዓት ተኩል ጀምሮ የሚደረገውን እስከ 3 ሰዓት ድረስ ማለት ነው። ይህንን የ mass ስፖርት ወይም ኢትዮጵያዊነት የሚቀነቀንበት፣ ስለ ኢትዮጵያ ያገባናል የሚሰኝበት፣ እንዲሁም ደግሞ አዲሱን ዓመት በተሻለ ብርሃንና ተስፋ ለመቀበል ወጣቶች ከስሜት ይልቅ ምክንያታዊነትን በማጎልበት በተሻለ አቅም በአንድነት በህብረት የምንንቀሳቀስበት ታላቅ ራዕይን የሰነቀ ፕሮግራም ነው። ይህ ፕሮጀክት እንግዲህ ወደ ክልል ከተሞችም የሚቀጥል መሆኑን ነው ከአዘጋጆቹ የተረዳነው። በዕለቱ እንድትገኙ እንግዲህ ተጋብዛችኋል። እኛም ጥሪያችን እናስተላልፋለን። በተለይም ደግሞ በዚህ ፕሮጀክት ላይ የቀድሞ የኢትዮጵያ ሰራዊት አባላት የሚመሰገኑበት እንዲሁም ደግሞ ልጆቻቸው ይህን ፕሮግራም የሚሳተፉበት በመሆኑ ለኢትዮጵያዊነት እንግዲህ የማበላለጥ ጉዳይ ባይሆንም በተሻለ መልኩ በኢትዮጵያዊነት ፍቅር ተኮትኩተው ኢትዮጵያዊነትን አውቀው ያደጉ የኢትዮጵያ የቀድሞ ሰራዊት አባላትም ስላሉ ከነዚህ ውስጥም እንግዲህ ለምሳሌ መጥቀስ ይቻላል። ህጻናት አምባን ማየት ይቻላል። የታጠቅ አራት የመስሎ ሰፈር ልጆች ማህበራቸውን መስርተው ያንን የኢትዮጵያዊነት ፍቅር ወደ ማህበረሰቡ የማጋባት ወደ ትውልዱ የማጋባት ስራቸውን የሚሰሩበትም እንቅስቃሴዎች አሉ። እንግዲህ እነዚህ ወጣቶች ለትውልዱ ልምዳቸውን፣ ኢትዮጵያዊነትን፣ አስተሳሰብን፣ አመለካከትን፣ ስሜታዊ መሆንን ሳይሆን ምክንያታዊነትን በማጎልበት ማስረከብ የሚችሉበት የተለያዩ ፕሮጀክቶች እየተነደፉ ይገኛሉ። ይህንንም የማስቀጠል ስራዎች እየተሰሩ እንዳሉ ለማመላከት ነው። የፊታችን ነሐሴ 29 2014 ዕለተ እሁድ ቀን ማለት ነው ከማለዳው 3 ሰዓት ጀምሮ እንዲሁ ሌላ አንድ ትልቅ event አለ። በቀድሞ ስሙ ግሎባል ሆቴል ተብሎ በሚጠቀሰው በአሁኑ ደግሞ ኢትዮጵያ ሆቴል ቁጥር 2 በተሰኘው ሆቴል ውስጥ የሚደረግ ነው። በመላው የሀገሪቱ ክፍል ያሉ የተለያዩ ኮርስሜቶች፣ ማህበራት፣ እድሮች አሉ። በቀድሞ ኢትዮጵያ ሰራዊት ስም እየተቋቋሙ እንግዲህ ሁሉንም በሀገር አቀፍና በዓለም አቀፍ ደረጃ ህጋዊ ተጠሪ መሰየሙን ለማብሰርና በእነዚህ ማህበራትና ኮርሶች እንዲሁም እድሮች የተቋቋሙት ላይ በእነሱ ላይ የሚሰራ ህጋዊ ተጠሪ ተሰይሟል። ይህንንም ለማብሰር እንዲሁም ደግሞ በቀድሞ ኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ስም የተቋቋሙ ማህበራት፣ እድሮችና የኮርስ ማህበራት ለጋራ ዓላማ በአንድነት መቆማቸውና በአንድ የሀገር አቀፍ ህጋዊ ማህበር ጥላ ስር ሆነው ዓላማቸውን ለማራመድ መስማማታቸውን የሚያበስሩበት ታላቅ ታላቅ መሰናዶ ነው። ይህ እንግዲህ ለዘመናት ማለትም ለ30 ዓመታት ጥያቄው ያልተመለሰለት በየሜዳ የወደቀ ለሀገሩ ትልቅ ዋጋ ከፍሎ የተረሳውን ይህን የቀድሞ ኢትዮጵያ ሰራዊት ሕይወት ዳግም ለማደስ ዳግም ለማንሳት ሁሉም ማህበራት፣ ሁሉም ኮርስሜቶች፣ ሁሉም እድሮች በአንድነት ተጠሪ ኖሯቸው በጋራ መስማማታቸውን የሚያበስሩበት፣ በአንድነት መስራት እንችላለን፣ በጋራ እንቆማለን፣ ለመብታችን፣ ለጥያቄያችን፣ ለመላው የሰራዊቱም አባላት አንድ መሆን ስንችል ጥያቄያችንም ተሰሚነት ያገኛል በሚል ታላቅ እሳቤ ከአዲስ አበባም ከአዲስ አበባ ውጭም ባሉ የተለያዩ ክልል ከተሞች ያሉ እነዚህ የቀድሞ ኢትዮጵያ ሰራዊት ማህበራትና ኮርስሜቶች እንዲሁም እድሮች በጋራ ተጠሪ እንዲኖራቸው መስማማታቸውን የሚያበስሩበት፣ አንድነታቸውን የሚገልጹበት፣ ለወደቁትም ለተረሱትም የቀድሞ ኢትዮጵያ ሰራዊት ማህበር አባላት ታላቅ ትንሳኤ የሚሆንበት ትልቅ ጅማሮ ነው ይሆናል ብለን እኛም እንደ ዝግጅት ክፍል የምናስበው። ስለዚህ ነሐሴ 29 2014 ዓ.ም ይህ event በቀድሞ ቅድም እንዳልኳችሁ በግሎባል ሆቴል ተብሎ በሚጠራው በአሁኑ በአዲሱ ስያሜው ግን ኢትዮጵያ ሆቴል ቁጥር 2 ይደረጋል ከማለዳው 3 ሰዓት ጀምሮ። ይህንንም እንግዲህ ዘገባውንም ይሁን ፕሮግራሙን በኃላፊነት እንደምንሰራ እኛም ቃል ገብተናልና ታላቅ ራዕይን የሰነቀ ስራ ስለሆነ ትልቅ ብስራትም ስለሆነ ለእኛም እስካሁንም እንግዲህ በማህበራትም በተለያዩ ጉዳዮች ላይም ስንወዛገብበት ስንራኮትበት የነበረውም ጉዳይ እልባት የሚያገኝበት ትልቅ ሀሳብ ስለሆነ እንኳን ደስ ያላችሁ ለማለት ፈልጋለሁ። በአንድነት መስራት ስለተስማማችሁም ተጠሪ እንዲኖራችሁ መስማማታችሁን ለማብሰር እዚህ ቦታ ስለምትገኙም በቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ዝግጅት ክፍል ምስጋናችንን እናቀርባለን። የተከበራችሁ ተመልካቾቻችን ወደ ዛሬ ሁለተኛውና የመጨረሻ መሰናዶ እናልፋለን። ከዚህ በፊት ለተከታታይ 3 ሳምንታት ወደ እናንተ ስናቀርብ የነበረ ፕሮግራም ነበረ። በተለይም ደግሞ ከ1969 እስከ 1970 ባለው እየተነገረ በነበረው በካራማራ ድል ላይ ብቻ ተገድቦ የነበረው የኢትዮጵያ ሶማሌ ጦርነት እስከ 1978 ድረስ ያላባራ ጦርነት መካሄዱን፣ በሰርጎ ገብ ጥቃትም ይሁን በወረራ የተለያዩ የኢትዮጵያ ድንበር ግዛቶች ሳይከበሩ መቆየታቸውንና ይህ በካራማራ ተራራ ላይ የተደረገ የተባለው ድል ላይ ብቻ የቆመበት ታሪክ ትክክል እንዳልሆነና ከዛም በኋላ በንብረትም በሀገር ሀብትም በተለይም ደግሞ በቀድሞ ኢትዮጵያ ሰራዊት ህይወት ዙሪያ በጣም ትልቅ የህይወት መስዋዕትነትን ያስከፈለ ያንን ታሪክ መዘንጋት፣ መርሳት፣ ታሪክን ማዳፈን ተገቢ ባለመሆኑ በተለይም ደግሞ ይህ ከሚመለከታቸው ክፍል እዚህ ጋር በአጽንኦት እንድትገነዘቡልኝ የምፈልገው እነዚህ ክፍሎች ብቻ ሳይሆኑ ይህ ከሚመለከታቸው ክፍሎች ውስጥ ለዚህ ፕሮግራም ብለን ያቀረብናቸው የሶስተኛ ፓራ ኮማንዶ ብርጌድ አባላትን ነበር። የዚህ ብርጌድ አዛዥ የነበሩትም እስከ መጨረሻው ድረስ ደግሞ ኮሎኔል ዘመዱ ኃይሌ የነበሩ፣ የእሳቸውን በሁለት ተከታታይ ሳምንት ክፍል የእሳቸውን ታሪክ የነበሩባቸውን ቦታዎች ስንጠቅስ ነበር። ከዛ በኋላ እንግዲህ በተከታይነት በብርጌዱ ስር ደግሞ የነበሩትን አባላቶች 50 አለቃ አሰፋና 100 አለቃ ፋሲልን ባሳለፍነው ሳምንት ወደ እናንተ አቅርበናል። ዛሬ በመጨረሻው ክፍል መሰናዷችን ደግሞ የሪቆና የበለዲግ ውጊያዎች ምን ይመስሉ ነበረ፣ ያልተከበሩ ድንበሮች እንደነበሩና ውጊያው እንደተባለው 70ና 72 ላይ የቆመ ሳይሆን እስከ 1978 ድረስ የነበረ ውጊያ፣ ያልተከበሩ ግዛቶች የተከበሩበት፣ የህይወት መስዋዕትነት የተከፈለበት የተዳፈነ ታሪክ መጋለጥ መውጣት ስላለበት እሱን የምናወጣበትን የመጨረሻ ክፍል ይሆናል የምናቀርበው። በቅርቡ ደግሞ እንግዲህ እንደ ፕሮግራማችን ይዘትና እንደ ፈቃዳቸው ደግሞ በዚህ በምስራቁ የጦርነት ውጊያ ላይ ከፍተኛ አቅምና አዛዥ የነበሩት በዛም ቦታ ላይ ተጠሪ የነበሩትን ሜጀር ጀነራል ጌታቸው ገዳሙና የእሳቸውንም አባል የነበሩትንም ሌሎች ሰዎች ለማግኘትና ይህንን ምዕራፍ ለማጠቃለል የምንሞክርበትን ፕሮግራም ወደ እናንተ እናቀርባለን። ለዛሬ ግን ከአቶ እንዳለ ጋር የነበረን ቆይታ እናቅርብ። ከዛ ባሻገር በኮሎኔል ዘመዱ ኃይሌ ህይወት ውስጥ እጅግ በጣም ትልቅ ድርሻ ያላቸው የህይወት አጋራቸው እዚህ ለመድረሳቸው ትልቅ የጀርባ አጥንት የነበሩትና ስለሳቸው ምስክርነት ስጡ ቢባሉ በግንባር ቀደም ከሚሰለፉት ውስጥ የመጀመሪያው ሊሆኑ የሚችሉትን ባለቤታቸውን ወይዘሮ አልጋነሽንም ስለሳቸው ምስክርነት እንዲሰጡ የጋበዝንበት ፕሮግራም አለ። ሁለቱን እንግዶቻችንን ተከታትለን እንመለሳለን። መልካም ጊዜ።
ስሜ እንዳለው ብሸት ይባላል። ነሐሴ 8 1969 ዓ.ም ነው ቅጥር የተፈጸመው። የቅጥር ቦታውም እዚሁ አዲስ አበባ ካሳንቺስ ተብሎ የሚጠራው ቀድሞ የነበልባል መምሪያ አሁን መብራት ኃይል ግቢ ያለበት ማለት ነው። እዛ ነው የተፈጸመው። ያው በአብዛኛው የአዲስ አበባ ልጅ ነው የገባው። በአብዛኛው ወደ 80% ይሆናል እና ሌላው ደግሞ 20%ቱ ከተለያዩ የሀገሪቱ ክልሎች የመጡ ናቸው የነበሩበት። ከዛ ነው እንግዲህ የሚጀምረው። ያው ስልጠናው ለገዳዲ ነው የገባው። ከለገዳዲ በኋላ ያው የሰልፍ፣ የታክቲክ፣ የኮማንዶ ትምህርት ከተማርም በኋላ ያው የበለጠ ደግሞ ከታንክና ከአየር ከተዋጊ ጀቶች ጋር ውጊያ ለማቀናጀት በቆቃ ለ15 ቀን ስልጠና ተካሂዷል። አዎ ወቅቱ ያው አገሪቷ በጣም የከፋ ችግር ላይ የነበረችበት ሰዓት ስለነበረ የሶማሊያ ወረራም ደግሞ ወደ ሀረርና ድሬዳዋም ለመያዝ የተቃረበበት ስለነበረ ስልጠናው ተቋርጦ የዝላይ ስልጠና ነበረ፣ የውሃ ዋና ስልጠና ነበረ፣ የመርከብ የጀልባ ቀዘፋ ስልጠና ነበር። እነዚህ ሁላ ተቋርጠው ቀጥታ ወደ ግዳጅ ነው የተሰማራው ማለት ነው። ግዳጁም ያው በህዳር 28 1970 ዓ.ም ነው። የዛን ጊዜ 64ኛ ፓራ ኮማንዶ ተብሎ ነበር የሚጠራ የነበረው። የዚህ ሻለቃ አዛዥ የነበሩትም ደግሞ ሻምበል ገዛኸኝ ይታይልኝ ይባላሉ። የብርጌዱ አዛዥ ሻለቃ ወርቁ ሽፈራው ይባላሉ። የትምህርት መምሪያ ኃላፊው ሻምበል ዳምጤ ኃይሌ፣ የአስተዳደሩ ሻለቃ ሻምበል ዮሐንስ፣ የድርጅት መምሪያ ኃላፊው ደግሞ በዛን ጊዜ ማለት ነው ሻለቃ በቀለ ኤርቦ የሚባሉ ናቸው። ያው አንዳንዶቹን የአባት ስም ትረሳለህ ረዥም ጊዜ ስለሆነ ማለት ነው። እና እነዚህ ነበሩ ብርጌዱን የሚመሩት የነበሩ፣ የሚያቋቁሙት ሶስተኛ ፓራ ኮማንዶ ብርጌድን ነው። ያው 34ኛ ሻለቃ ሻምበል ገዛኸኝ ይታይልኝ ይባላሉ። ጥብቅ አዛዡ የነበሩት ደግሞ መቶ አለቃ ዘመዱ ኃይሌ ናቸው። ሙሉ መቶ አለቃው የብርጌዱ ብቸኛ መቶ አለቃ እሳቸው ናቸው ያሉት።
ይሄ በወቅቱ የነበራቸው ማዕረግ።
በወቅቱ የነበራቸው ማዕረግ ነው። እና ወደ አራት ሻምበሎች ነበሩት 64ኛ ሻለቃ። እና መቶ አለቃ ምናሴ አንደኛ ሻምበል፣ መቶ አለቃ ምክትል መቶ አለቃ ናቸው የዛን ጊዜ የነበሩት። ተሾመ ጃርሶ ሁለተኛ ሻምበል፣ ምክትል መቶ አለቃ እንዳለ ሶስተኛ ሻምበል፣ ምክትል መቶ አለቃ ታፈሰ አራተኛ ሻምበል ነበሩ። እና በዚህ አይነት ሁኔታ ላይ ያለን ህዳር 28 1970 ዓ.ም ሀረር ሳንፊል ገባን ማለት ነው። ከቦሌ ተነስተን በአይሮፕላን ድሬዳዋ፣ ከድሬዳዋ በመኪና ሀረር ሳንፊል ገባን። ያው ሳንፊል የነበረው ሁኔታ በጣም አስቸጋሪ ነገር ነበረ። ይተኮሳል። በከተማ ውስጥ የነበረ ግርግር ነበር በኢህአፓ። በሶማሌ በኩል ደግሞ ሐኪም ጋራን ለመያዝ በጣም ከፍተኛ ትንቅንቅ የነበረበት ነበረ። በ28 በታህሳስ 1 ቀን ወደ አማሬሳ ሄድን። አማሬሳ ጠቅላይ ሰፈሩ መሰረተ። ታህሳስ 3 1970 ዓመተ ምህረት ደግሞ ሸሪፍ ካሊፍ የምትባል ቦታ አለች። በአማሬሳ ወንዝ ወደ ሸሪፍ ካሊፍ የምታስኬድ መንገድ እና ጠላት ያንን ቦታ ሊቆርጥ ስላሰበ የሀረር ድሬዳዋ መንገድ ያንን መገታት ስላለበት በዛ መስመር ላይ ጉዞ ተጀመረ። እና የዛን ጊዜ ነው እንግዲህ ሻምበል ገዛኸኝ ይታይልኝ የተባሉ በዛ ውጊያ ላይ ነው የተሰዉት። የ64ኛ ፓራ ኮማንዶ አዛዥ የነበሩት ማለት ነው። ያው መሳሪያ የተለየ መሳሪያ የለውም። ያው ክላሽንኮቭ ነው ያለው። ግን ስልጠና የሰጡት ደግሞ ነባር የአየር ወለድ አባላቶች ናቸው። እነዚህ ስልጠናውን ሲሰጡ፣ የኮማንዶ ስልጠናውን ሲሰጡ በቃ ማድረግ የሚገባህን ነገር ነው። ብቻህን በረሃ ላይ ብትሆን፣ ውሃ ቢጠማ ምን ቢልህ ማድረግ የሚገባህን ነገር በሙሉ በደንብ ነው ያስተማሩ። እና አሰልጣኞችም ደግሞ በጣም ምርጥ የነበሩ ነበሩ። እስራኤል ሀገር የነበሩ፣ ውጭ የነበሩ፣ hijacker የነበሩ ናቸው በሙሉ በአጠቃላይ እነዚህ ስልጠናውን ይሰጡ የነበሩት። ከዛ ውጭ ደግሞ ምንድነው አብዛኛው ወጣት የከተማ ልጅ የነበረ ነው። የመቀበል ችሎታውም ከፍተኛ ነው። አድርግ የተባለውን ነገር ማድረግ ቀላል የነበረበት ጊዜ ሁኔታ ላይ የነበረ ነው። ይሄ ነው አንዱ ነገር የሚመስለኝ። ሌላው ምንድነው የዚህ ብርጌድ ትልቁ የተቋቋመበት ዋናው ምክንያት በኋላ ላይ ነው ይሄ ነገር የተሰማው። ከጠላት ጀርባ ዘሎ በተለይ ጅጅጋ ላይ ዘሎ ጠላትን ለማስቀረት ነበረ። ግን ያ ሳይሆን የቀረበት ሁኔታ ነው ያለው። ምክንያቱም አገሪቷ አፋጣኝ ምላሽ ትፈልግ ነበረ። ሀረር ድሬዳዋ ነፍስ ውጪ ነፍስ ግቢ ላይ የነበሩበት ሁኔታ ስለነበረ ያ ነገር ተቋርጧል። ግን በአጭር ስልጠናም ቢሆን ያው በሂደት በውጊያው ላይ በነበረው ሂደት ልምድ ያካበተ ልምድ ያገኘ ጦር ነው እና በተሰለፈበት ግንባር ሁሉ አኩሪ ድሎችን ሲጎናጸፍ የነበረ ነው፣ በሁሉም ሻለቆች በኩል ማለት ነው። እና ያ ነው ልምድ ነው። ልምድ እያዳበርክ በሄድክበት ሰዓት ላይ ሁሉ ነገር ቀላል ነው የሚሆነው በውጊያ ላይ። እና ያ የፈጠረው ነገር ነው ይመስለኝ። እና 1970 ላይ ብቻ አይደለም ጦርነቱ የቆመው። ብዙ ጊዜ ያው አይነገርም፣ ቅንጭብ ታሪኳ ትነግራለች። የ72 ዓመተ ምህረት የዋርዴር ውጊያ 1970 ዓመተ ምህረት ከፈዲስ መከላከል በኋላ ማለት ነው። ፈዲስ መከላከል ላይ ነበረ።
ጥር 14 የሶማሌ ሰራዊት ከፍተኛ ማጥቃት ሰንዝሮ ነበር። በሸሪፍ ከሊፍ መስመር እንደገና በፈዲስ መስመር በጣም ከፍተኛ ውጊያ ነው የተካሄደ የነበረው። በተለይ በሸሪፍ ከሊፍ መስመር የወገን ጦር በአየር ኃይል ጭምር ተደባልቆ እስከሚመታ ድረስ የደረሰበት ሁኔታ ነበር እና ከዛ ውጊያ በኋላ በፈዲስ ግንባር ላይ ነበር 64ኛ ፓራ ኮማንዶ የነበረው እና እዛም ላይ ኃይለኛ ድብደባ፣ የመድፍ ድብደባዎች፣ የቢኤም ድብደባዎች የነበሩበት ሁኔታ ነበርና የተሰዉ ሰዎች ነበሩ። እንደውም ትዝ ይለኛል በጣም ጎበዝ አስተማሪ የነበረ አብሮን ከኛ ጋር የነበረ ቀኔሳ የሚባል ከኔሳ ነው ቀኔሳ የሚባል እርግጠኛ አይደለሁም፣ እሱ ተሰውቶብናል። እና ያንን የመከላከል ውጊያ እና የማጥቃት ውጊያ አክሽፈን ከዛ በኋላ ወደ አማሬሳ ተመለስን። ባልሳሳት ወደ ጥር 20 1970 ዓ.ም አካባቢ ነው። የዛን ጊዜ የሻለቃ አዛዥ ደግሞ የነበሩት ሜጫ ጫካ የሚባሉ ነበሩ። ያኔ መቶ አለቃ ዘመድኩን ጥብቅ አዛዥ ናቸው። እና አማሬሳ ከገባን በኋላ ከ33ኛ ከሶስተኛ ክፍለ ጦር 33ኛ ሻለቃ የብረት ለበስ ሻለቃ mechanized የነበሩ ተመድበውልን ማለት ነው። BTR ይባላል መኪናው፣ ብረት ለበሱ ላይ ላይ 50 caliber የጫኑ ናቸው። ወደ 30 33 አካባቢ ናቸው ይመስለኛል ባልሳሳት። እሱን መውጣት መውረድ ትምህርት አደሌ የሚባል ቦታ ላይ ማለት ነው፣ ከሀረር ወደ 10 ኪሎ ሜትር ርቀት ላይ በሚገኝ የመውጣት የመውረድ ትምህርት እና ከሱ ጋር ውጊያ ተቀናጅተን እንዴት ማካሄድ እንዳለብን ስልጠና ተሰጠ። ለ15 ቀን ያክል ማለት ነው። ለ15 ቀን ያክል ስልጠና ከተሰጠ በኋላ ያንን ትጥቅ ታጥቀን አሁን መቻይል ነን፣ የእዙ መቻይል ተባለ። እኛ የነበረን ግዳጅ ጨርሰናል። አሁን ለማጥቃት ነው ዝግጅቱ የነበረው እና የእዙ መቻይል ነበረን። የእዙ መቻይል ስለነበርን ከዛ በኋላ ያንን ብረት ልብስ ታጥቀን ባቢሌ ላይ ደግሞ መልሶ መቋቋም አድርገን ባቢሌ ላይ የተወሰነ ጊዜ ተቀመጥን። ከዛ ከባቢሌ ጉርሱም ላይ በጉርሱም አቅጣጫ ጉርሱም በሚባል አቅጣጫ ላይ ከፍተኛ ውጊያ ይካሄድ ነበር። በዛ በኩልም ለመቁረጥ ጃርሶ ጉርሱም ምናምን በሚባሉት አቅጣጫ እና ለወገን ደራሽ ሆነን በምንሄድበት ሰዓት ላይ መንገድ ተዘጋ። አንድ ታንክ ወድቆ መንገድ ዘጋብን። በቃ የኛ ታንክ ገደል ውስጥ ገብቶ ነው እና መንገድ ዘጋ። እነሱ ላይም ሳንደርስ ቀረን። ግን በሌላ በኩል የሄደ ጦር ደረሰላቸው። በዛ ቦታ ላይ አባት ጦር ነበረ፣ ወዛደሮች ነበሩ፣ ሚሊሻዎች ነበሩ። ከፍተኛ መስዋዕትነት አድርገው ጠላት መልሰውታል። በዚህ አጋጣሚ አንድ ነገር ጉርሱም የምትባል ቦታ አለች እና የጉርሱም ወጣቶች በጣም የሚገርም ነገር ነው። ያው ጉርሱም ላይ ያለውን ነገር እንዲሁ አድናቆት ሰጥቼ ለማለፍ ስለፈለግኩ ነው። እዛ የነበሩ ወጣቶች ሴትና ወንድ ሳትል አሁን ደብሊ ተራራ የሚባል አለ ጉርሱም ላይ፣ እዛ ላይ ወጥተው ጠላትን በደንብ ነበር የሚጠብቁት። ጠላትን በጣም ይቆጣጠሩ ነበር በወቅቱ የነበሩ ልጆች ወጣቶች ማለት ነው። በፍቃደኝነት አገራቸውን ይከላከሉ ነበር፣ አገራቸውን ይጠብቁ ነበር። እና በዛው 1970 ባቢሌ ላይ ለተወሰነ ጊዜ ቁጭ አለና የማጥቃት እንቅስቃሴውን ስንጠባበቅ በዚህ አሁን በሪቆ ቢቆ እርሻ ልማት ተብሏል። በዛ መስመር ላይ ማለት ነው። እኛ በዛ ሄደን ጅጅጋን ለመቁረጥ ነበረ፣ ከጀርባ ለመምታት ነበር የታቀደ የነበረው እና እኛ በዛ መስመር ላይ ተቀምጠን ከኩባ ጋራ ኩባ አንድ ሻለቃ ታንክ ተመድቦ፣ በዚህ አጋጣሚ አሁን አዛዡ የነበሩት መቶ አለቃ ዘመዱ ናቸው። 1970 ዓመተ ምህረት ጀምሮ ማጥቃቱ በሚከናወንበት ሰዓት ላይ አዛዡ መቶ አለቃ ዘመዱ ናቸው። ያው ምስክርነት አይደል እና ከ1970 ጀምሮ እሳቸው ነበሩ የነበሩት። ያው የማጥቃት እንቅስቃሴው በዚህ በፊቅ መስመር ነው የተሰጠን። በዛ በኩል ያለውን ነገር በቃ አብዛኛውም ብዙም ከባድ ነገር አይደለም የገጠመን። እዛ አካባቢ የነበረ ወዛደር ብርጌድ ነበረ፣ ኦቻው ነበረ፣ ሻለቃ በቀለ የሚባሉ ነበር የወዛደር ብርጌድ አዛዥ። በኢህአፓ ነው እንደውም የተገደሉት፣ እያዋጉ ከጀርባቸው ነው የተገደሉት። እና ከነሱን እርዳታ ሰጠንና ከጠላት አላቀቅናቸው። ከዛ በኋላ በቃ ምሽቱን እዛ ስንጠባበቅ ቆይተን ማለት ነው የካቲት 26 በቃ 1970 ዓመተ ምህረት ያው ጉዞ የማጥቃቱ ጉዞ ነው የተደረገው። ፊቅ፣ ደናን፣ ድሁን፣ ሰገግ እየተባለ ቀጠልን። መጋቢት 5 1970 ቀብሪ ዳር ገባን። ያው የወቅቱ አዛዥ ከዛን ጊዜ ጀምሮ የነበሩት ያው ኮሎኔል ዘመዱ ኃይሌ ናቸው የነበሩት። መጋቢት 5 1970 ዓመተ ምህረት ቀብሪ ዳር ተያዘች ማለት ነው። ያው ቀብሪ ዳር በጠላት ቁጥጥር ስር ከ8 ወር በላይ የቆየ ነው። ግን በአካባቢ ላይ ስንደርስ ምንም ነገር አልነበረም። ከዛ የተወሰነ ጊዜ ከቆየም በኋላ ወደ ጎዴ ነበር እንድንሄድ ታስቦ የነበረው እና ጎዴ ልንሄድ ስንል ናፓል ቦምብ ተጥለዋል ምናምን የሚል ጭምጭምታ ነው የሰማነው። በእርግጥ ምናልባት የኃይል ግመታም ስለሚኖር ኃይላችንም አነስተኛ ስለነበረ እንግዲህ አንድ ሻለቃ ጦር ነው፣ ኩባ ታንክ አለ እና ችግርም እንዳይከሰት ተብሎ ይመስለኛል ቀብሪ ዳር ላይ እንድንቆም ተደረገ። ከ5 ቀን በኋላ 35 ፓራኮማንዶች በአንድ ሄሊኮፕተር ጎዴን ሄደው ተቆጣጠሩ እና ጎዴ አዳር አደረጉ። ሄሊኮፕተሯን ከበው ጎዴ አዳር አደረጉ። ጎዴ በአውሮፕላን ማረፊያው በታንክ ታርሷል። በጣም ታርሶ ነበረ። ያው በማግስቱ ሌላ ጦር ሄደላቸው። ያው በዚህ አጋጣሚ ጎዴ በሄሊኮፕተር ነው የተያዘው ለማለት ነው። የጠላት ኃይል ሸሽቷል። ምን ያህል እንደሆነም አይታወቅም። አብዛኛው ኃይሉ የነበረው እኮ ወደዚህ ወደ መሀል ሀገር ወደ ደጋው ሀገር ነው የነበረው። ምክንያቱም ጎዴ ለጅጅጋ ምናምን በጣም ሩቅ የሆነ ቦታ ላይ ነው ያለው። ሲሸሽም በአብዛኛው ሄደው በዚህ በሰሜን ሶማሊያ በኩል በሀርጌሳ በኩል ነው የሸሸው። ቅርበት ስላለው 60 ኪሎ ሜትር ነው ወደ ሀርጌሳ ከጅጅጋ እና በዛ ነው መሸሻቸው የሚሆነው እንጂ ረጅሙ መንገድ አያቋርጡ። ምናልባት ስንቅ የሚያቀብል ምናምን ያለ ጠባቂ ምናምን ነው የሚኖረው ወደኋላ ላይ ምንም የሚያሰጋቸው ነገር የለም ነበራ። ከጀርባቸው የራሳቸው ወገን ነው ያለው። ስለዚህ አብዛኛው ጦር የሸሸው በዚህ በጅጅጋ በኩል ይመስለኛል። እንደዛ ነው ቅርብም ስለነበረ እና ያው ከዛ በኋላ እንግዲህ 1970 ዓመተ ምህረት ቀብሪ ዳር ላይ የተወሰነ ጊዜ ተቀመጠ ጦሩ 64 የፓራ ኮማንዶ ሻለቃ ማለት ነው። 1970 ላይ አንድ ነገር ተፈጸመ። እነ ኮሎኔል ዘመዱ፣ እነ መቶ አለቃ ምናሴ፣ እንደገና ደግሞ የብርጌድ ውስጥ ያሉ መኮንኖች አንድ ኩዴታ ነገር ተፈጽሞ ነበር። ያው መፈንቅለ መንግስት ነው በኋላ የተባለው። ከዛ በፊት ምንድን ነው ሊቀመንበር መንግስቱ ጎዴን ይጎበኛሉ ተብሎ ነበረ እና ያንን ጎዴ በሚጎበኙበት ሰዓት ላይ ገዳይ ስኳዶች ተዘጋጅተው ነበረ ሰልፈኛ ውስጥ። ያ በኋላ በመረጃ ተረጋገጠና ሊቀመንበሩም ሳይመጡ ቀሩ። ሌላ አካባቢ ላይ እየሄዱ ለመስዋዕትነት ለከፈሉ የአበባ ማስቀመጥ ስነ ስርዓት አኑረዋል። በሌላው አካባቢ ጅጅጋ፣ ደጋቡር ምናምን እና ጎዴ ላይ ግን ሊመጡ ነበር ቀረ። ከዛ በኋላ እንደገና ምንጠራ ተካሄደ። አዛዦች ታስረው ነበረ። አጋልጡ ተባለ። የማጋለጥ ዘመቻ ተካሄደ። ያው ከተደረሰበት በኋላ ወደ 71 ሰው እርምጃ ተወስዶበታል። ማሙዬ ተራራ ይባላል እንደውም እስከነ ስሙ። ከአየር መንገድ የመጡ ነበሩ፣ ወዛደር ብርጌድ ውስጥ የነበሩ፣ ሚሊሻ ውስጥ የነበሩ ነበሩ፣ ሶስት የአፓራ ውስጥም የነበሩ ነበሩ እና እንደዚህ አይነት ነገር ተፈጽሞ ነበረ። የኢህአፓ አባሎች ናቸው። በዛ ምክንያት ወደ 71 ሰው ከየክፍሉ እዚህ ነገር ውስጥ የነበሩ እርምጃ ተወሰደባቸው። በጣም ከባዱ ነገር ነበር እንጂ ቅድም እኮ ጠቅሼልሃለሁኝ እዚህ 101ኛ ወዛደር ብርጌድ የሚባል ነበረ እና አዛዣቸው ሻለቃ በቀለ ከጀርባ ነው የመቷቸው። ከጀርባ ነው፣ በጠላት ጥይት አይደለም የሞቱት፣ ከጀርባ ገድለዋቸዋል። ይህ እንግዲህ የእነሱ ተልእኮ የነበረ ነው። ትልቁ ችግርም የነበረው ያ ነው። ተንሰራፍቶ ነበረ። ይህም አንዱ ስብስብ የነበረ ችግር ነበረ። ግን ያው ከቀብሪ ዳር በኋላ ይሄ ነገር የለም። ከዛ ከ1970 በኋላ ይሄ ነገር የለም። ኢህአፓም አክትሞለታል ማለት ትችላለህ የዛን ሰዓት። ከዛ ያው እዛ ቀብሪ ዳር ላይ የተወሰነ አሰሳ ሲደረግ አካባቢን ስትጠብቅ ስትቆጣጠር ቆየ። ወደ ዋርዴር ጉዞ ተደረገ። ከዛ በፊት ግን ሻለቃ ሽፈራው ወርቁ የብርጌዱ አዛዥ ማለት ነው አንድ ሻምበል ይዘው ወደ ዋርዴር መስመር ብረት ለበስ ይዘው ሲሄዱ እንዲሁ ዋርዴርን ለመቃኘት ተብሎ ግን ከዛ በፊት ያለፈ ጦር አለ። 461ኛ ሜካናይዝድ የሚባል አለ። ሽጉጥና ጋዝ መኪኖችን አየር መቃወሚያ ምናምን ይዘው ይሄዱ ክላሽ እንኳን የላቸውም በአግባቡ። በጣም ነው የገረመን በኋላ እዛ ስንደርስ እና እነሱ መጋቢት 6 አልፈው ዋርዴር ሄደው ገብተዋል። እና በፈንጂ ተመቱ ሻለቃ ሽፈራው ወርቁ። ከዛ በኋላ ጤነኛም አልነበሩ፣ ከብርጌዱም ተላቀዋል። ከተወሰነ ጊዜ በኋላ ወደ ዋርዴር ጉዞ ሆነ። ጠቅላላ 64ኛ ፓራ ኮማንዶ ሻለቃ ማለት ነው። እዛ ግማሹ አንድ ሻምበል ወደ ወልወልን ጥበቃ ሲያደርግ፣ ሌላው ደግሞ ዋርዴርን ሲጠብቅ ለተወሰነ ጊዜ ያህል እስከ 1971 ዓመተ ምህረት መጀመሪያ አካባቢ ድረስ ቆየ። በዛ መሀል ላይ የሶማሌ ነፃ አውጪ ድርጅት SSDF፣ SNM በአብዛኛው ዋርዴር ላይ ነው የተመሰረቱት። ኮሎኔል አብዱላሂ የሚባል ነበረ። እሱ በወልወል አቅጣጫ 13 ሰዎችን ይዞ ማለት ነው። የታንከኛ አዛዥ ነው የሚባለው እና 13 ሰዎችን ይዞ እጅ ልንሰጥ ነው ብሎ መልእክት አስተላለፈ። ቢያንስ ወደ 10 ኪሎ ሜትር ርቀት ላይ ሲቀራቸው ወልወል ለመድረስ ማለት ነው። እግራቸው ተለዋልጦ ውሃ ጠምቷቸው ምግብ ሳያገኙ ቀርተው ሄደን ተቀበልናቸው። ከዛ በኋላ SNM እዛ ተመሰረተ ማለት ነው። SSDF ም SNM እዛ ዋርዴር ላይ ነው የተመሰረተ። እነሱን ተመልክተው በጣም ብዙ የሶማሌ ዜጎች፣ የተማሩ ኃይሎች፣ የጦሩ ክፍል አባሎች፣ ዶክተሮች፣ ነርሶች፣ የዩኒቨርሲቲ ተማሪዎች እንዳሸን ፈሉ። ዋርዴርን አጨናነቋት። ስለዚህ ዋርዴር ላይ ሌላ ስልጠና ለነሱ መሰጠት ተጀመረ ማለት ነው፣ ወታደራዊ ስልጠና። እና በዚህ መሀል ላይ ያለን ከዋርዴር 75 ኪሎ ሜትር ርቀት ላይ የምትገኝ ኤልደሬ የምትባል ቦታ አለች። እና ኤልደሬ ደግሞ ከዛ በፊት ምን አለ መሰለ፣ ይሄ ምግብ ማግኘት አለብህ። ምግብ ለማግኘት ደግሞ convoy ማጀብ አለብህ። ምግብ የጫኑ፣ የመድኃኒት ዕቃ የጫኑ፣ ጥይት የጫኑ መኪኖች ዋርዴር መምጣት አለባቸው። ያ ከዋርዴር 45 ኪሎ ሜትር ርቀት ድረስ እየሄድን መቀበል ግዴታችን ነው። እና በዛ ሂደት ውስጥ ግን የሚያጋጥምህ ፈተና እንዲህ ቀላል ነገር አይደለም። በተለይ የአካባቢው ማህበረሰብ አባል የሆነ መሐመድ ፋራ የሚባል አለ። በሶማሊያ መንግስት የታቀፈ፣ የአካባቢውን ሰው ያደራጀ፣ እንደገና ደግሞ የሶማሊያም ወታደር አብሮት ያለ፣ ያንን convoy ለማሳለፍ በጣም ከፍተኛ ትግል ነበር። በጣም ለተወሰነ አመታት 7-8 ወር ያክል በትግል ነበር በቃ የምናሳልፈው። ምክንያቱም የተኩስ ውርጅብኝ ነው የሚወርድብህ፣ ፈንጂ ተቀብሮብሃል፣ ታንክ ይመታብሃል፣ የውሃ ቦቴ ይመታብሃል። እነዚህን ሁሉ ተቋቁመህ ነው የምታልፈው። 70 ላይ አይደለም አሁን እንግዲህ ጦርነቱ የቆመው ማለት ነው፣ ቀጥሏል። እና ድንበርም አልተከበረም። ከዋርዴር በኋላ ድንበርም ገና አልተከበረም እና ፈታኝ የነበረ ጊዜ ነበረ። 45 ኪሎ ሜትር በእግርህ ነው የምትሄደው። በዛ በረሃ ላይ ንዳድ ነው ያለው። አንዳንድ ጊዜ በአንድ ቀን ትገባለህ። 45 ኪሎ ሜትር ቀላል ነገር። አንዳንድ ጊዜ ደግሞ የተወሰነ ቦታ ላይ እያደርክ እንደ ሁኔታው እንደ ጊዜ ሁኔታ ትመጣለህ እና ፈታኝ የነበረበት ጊዜ ነበር፣ በጣም ረዥም ጊዜ። እና 1971 ዓመተ ምህረት ላይ ግን ኢልደሬ የምትባል ቦታ አለች። ኢልደሬ ምንድነች? መተላለፊያ ነው። ለገላዲን ቅርብ ነው፣ ለሽላቦ ቅርብ ነው፣ መተላለፊያ ቦታ ነው። ዱሬ የምትባል ቦታ አለች፣ 32ኛ ፓራ ኮማንዶ የሚቀመጥባት፣ ወደዛው ለመድረሻ ቦታ ነች። እና በዛ በኩል የሚተላለፉ የጠላት ኃይል፣ የጠላት ወታደር መረጃ ደረሰ። ስለዚህ ኢልደሬን መቆጣጠር ወይ ቃኝተን መምጣት ነበር የታሰበው። ደረስን። እዛ ስንደርስ እንዳጋጣሚ ሆኖ ልክ እኛ ስንደርስ አምስት ኒሳን መኪና፣ አሁን እንደ ዛሬ አይሱዞች ማለት ወይ FSR ኦች ማለት ነው። የጦር የጫኑት መሳሪያ፣ ቀለብ፣ ልብስ ምናምን መተላለፊያ ስለነበረ ልክ እኛ ስንደርስ እዛ እነሱ ሲመጡ ተገናኘን። እነዚህ ተማረኩ። ከዛ በኋላ በሙድ ወረስናቸው። የሚገደሉት ተገደሉ፣ የሚማረኩት ተማረኩ። እና እነዚህን ተቆጣጥረን እንዳለን የተወሰነ ጊዜ እዛ ቦታ ላይ ቁጭ አለን። ጥቅምት 19 ነው ትዝ ይለኛል 1971 ዓመተ ምህረት። ከዛ ጥቅምት 21 1971 ለማንኛውም ተብሎ ምሽግ ተዘጋጅቷል። በ20 ደግሞ ተኩስ ከፍተውብናል እነሱ ኃይላችንን ለመገመት ምን ያህል ናቸው ብለው። እኛ በ21 ጠዋቱኑ ፈንጂ ሲቀበር ነበረ። ጸረ ሰው ፈንጂ መከላከያ ወረዳ ተሰርቶ ማለት ነው። በ21 10 ሰዓት ላይ ግን በመድፍ ድብደባ ተጀመረ። መድፍ ድብደባ ተጀመረ። አልጠበቅንም። ምክንያቱም በመድፍ የሚያክል ነገር ሶማሊያ እንደገና እዚህ ትመታለች ተብሎ አልተጠበቀም። መድፍ ድብደባ ተጀመረ። የነበረን አንድ ሻምበል ታንክ ነው። ኋላ ቀር የነበረ የአሜሪካ መድፍ 105 መድፍ የሚባል ነው። 78 ኪሎ ሜትር ያህል የሚሄድ ነው። እነሱ ናቸው ይዘን የነበረው። ያው ጦሩም አንድ ሻለቃ ነው። አንድ ሻምበል ደግሞ የ32ኛ ፓራ ኮማንዶ ተደራቢ አለ እና ድብደባ ተጀመረ። ቀላል ድብደባ አይደለም፣ በጣም ከፍተኛ ድብደባ ነው። መድፉ ራሱ ተመታ። የ105 መድፍ ላዩ ላይ ነው የተመታው። የሁለተኛ ታንክ ሻለቃ አባሎች የነበሩበት ታንክም አፈሙዙ ተቆረጠ በመድፍ። ውሃ መጠጫ ሞተር ነበር፣ መሳቢያ ሞተር ነበር፣ እሱ ላ ተመታ እና በጣም ከፍተኛ ድብደባ ተፈጸመ። ጨበጣ ውጊያ ድረስ ነው የደረሰው። በተለይ በ64ኛ ፓራ ኮማንዶ አንደኛ ሻምበል መስመር በያዘበት መከላከያ ወረዳ በያዘበት ላይ የጨበጣ ውጊያ ላይ ድረስ ነው የደረሰው እና ያው የዛን ጊዜም አመራሩ የነበሩት መቶ አለቃ ዘመዱ ኃይሌ ናቸው። ዘመቻ መምሪያው የምክትል አዛዡ መቶ አለቃ ምናሴ መንገሻ ነው እና ሌሎቹ አንደኛ ሻምበል መቶ አለቃ ተገም ይባላል። ሁለተኛ ሻምበል መቶ አለቃ ኃይሉ መርሻ ይባላል። ሶስተኛ ሻምበል ለጊዜው እንጃ ስሙን አላስታውሰውም፣ ረሳሁት። እነዚህ ነበሩ። ውጊያውን ያው በመከላከል ውጊያ አከሸፍነው። ከዛ እነሱም ተመለሱ። ድጋሚ ሌሊት ይመጣሉ ብለን ጠብቀን ነበር፣ ተዘጋጅተን ነበር። አልመጡም። እና አስተኳሹ ደግሞ በጣም በቅርብ ርቀት ላይ ስለነበረ መድፉ እንዲህ በቀላሉ ከባድ ጉዳት ነው ያደረሰው። በጣም ብዙ ሰዎች ናቸው የተጎዱብን። ቢያንስ ከ20 ሰው በላይ ነው የተጎዳው። መስዋዕትነትም የከፈላለ የቆሰለም አለ። ይህን ውጊያ እዛ ቁጭ ብለን እንደውም ኮሎኔል ዘመዱ ሲናገሩ ነበረ። ሬዲዮ የሚከፍትልን አጥቶ ማለት ነው። የግንኙነት ሬዲዮ አለ፣ የወታደራዊ ሬዲዮ 74 የሚባል ለምስራቅ እዝ ሪፖርት ለማድረግ ቀኑ እሑድ ቀን ነው መሰለኝ እንደዚህ ነው። እና የሚከፍትልን አጥቶ ስምንተኛ ክፍለ ጦርም እንደዚሁ አላዳመጠም፣ ምስራቅ እዝም አላዳመጠም። በኋላ ዳህላክ ደሴት ላይ ያለ ሰምቶ ነው ደውለው ወደ አስመራ ተደውሎ ከአስመራ ወደ መከላከያ ምናምን ተደውሎ ነው ግንኙነት የተፈጠረው። እና ከዛ በኋላ ኮሎኔል ሙላት ነጋሽ ነበሩ የእዙ አዛዥ። ከዛን ጊዜ መቶ አለቃ ዘመዱ ናቸው። አንድ launcher ተተኮሰብኝ ብለህ ትጮኻለህ አለ። Launcher ኡንም እኮ የሚያውቀው ነው የሚያውቀው የሚል መልስ ላይ ሰጡ። እና ከባድ ውጊያ ነው የነበረው። በእርግጥ ለተቀማጭ ሰማይ ቅርቡ ነው ይባላል ብዙ ጊዜ በቦታው ላይ ካልነበርክ መግለጽ ያስቸግራል። አሁን ውጊያ እንደዚህ ተፈጸመ እንደዚህ ተደረገ ብለህ በቃል የምትናገረው ነገር በጣም ቀላል ነገር ነው። በወቅቱ በቦታው ላይ ግን ተገኝቶ ያየ ሰው ወይም ደግሞ አንተና እኔ እዛ ቦታ ላይ ተገኝተን ብናወራው ካለፈ በኋላ ብናወራው ስሜቱን እናውቀዋለን። ለሌላ ሰው ግን ትንሽ ከባድ ነው የሚሆነው። ወታደርም ብትሆን ምንም ብትሆን ሰሚ ከሆንክ ትንሽ ይከብዳል፣ አስቸጋሪ ነገር ነው እና የዚህ አይነት ምላሽ ተሰጠ። ከዛ የተወሰነ ጊዜ አንድ ቀን ነው ሁለት ቀን እዛ አደርንና ቦታውን እንድንለቅ ተደረገ። አካባቢ ላይ የነበሩ ነገሮችን የተቃጠሉ መኪኖች ምናምኖች ነበሩ። እነሱ ተሰብስበው አንድ ቦታ ላይ ተሰብስበው ተቀመጡና ያው ዱካ ማጥፋት ስላለ ካምቤራ የሚባል አለ፣ የአየር ኃይል ጀት ከፍተኛ ቦምብ ጣይ። እኛ ከወጣን ቢያንስ 3-4 ኪሎ ሜትር ከራቅን በኋላ ቦታውን አወደሙ እና 1971 ከዛ በፊት ምን ተፈጸመ መሰለ? አዎ ምን ተፈጠረ መሰለ? ከመልሱ በፊት ማለት ነው። ሄሊኮፕተር መታ ነበረ እና ሄሊኮፕተሯ ምንድነው ቁስለኞችን ለመውሰድ ነው። በእግር መጓዝ አይቻልም፣ በመኪና አይቻልም፣ ማዳን መቻል አለብን እና ሄሊኮፕተር ሲመጣ ጭና ስትሄድ ከፍ ብለህ ሂድ ብለው ተናግረውት ነበረ ኮሎኔል ዘመዱ። በዛን ሰዓት ግን አብራሪው ትንሽ ከፍ ሳይል በቀላል መሳሪያ ነው የተመታው፣ በ M40 ምናምን እንደዛ ነው የተመታው። አልቻለም፣ ተመልሶ መጣ እና አዳሙ ዘነበ የሚባል መካኒክ አለ። በጣም ጎበዝ ልጅ ነው እውቀቱ።
ምን አደረጋት? አንድ ሃይጃክስ ይመስል ደረቅ ሳሙና ነበር፣ ከእስራኤል ነበር የሚመጣው። እሱን አብኩቶ ለጥፎ ተነስቶ እንዲሄድ አደረገው። የነዳጅ እንትኑ አካባቢ ነው የተመታ የነበረው እና ሄሊኮፕተሩ ተነስቶ ሄደ። ቁስለኞችንም ሳይዝ አደጋ እንዳይደርስባቸው ብሎ ቀብሪ ዳር ሄዶ አስበይዶ ውሃ ይዞልን መጣ። እንደገና ተመልሶ ቁስለኞችን ይዞ ሄደ። በዛ ምክንያት እንደውም ትንሽ ዘግይተናል እና በጣም ይገርማል። በሳሙና ተለጥፎ ነው የሄደው እና ይሄ ታሪክ ተፈጽሟል። ከዛ ያው ወጣን፣ ዋርዴር ገባን። ዋርዴር ስንገባ ተመልሰን ያው መልሶ መከላከል ያዘን፣ ተቋቋምን። ይሄ ውጊያ ግን ነገ ዋርዴር ላይ እንደሚመጣ እርግጠኞች አይደለንም የሚል ነገር ነው እንደውም ያነሳ ነው። እዛ ቦታ ላይ የነበርን ሰዎች ስናወራ ነገ ይመጣል ይሄ ውጊያ፣ ዛሬ በመድፍ እዚህ ጋር የተጀመረ ነገ ደግሞ ዋርዴር የማይመጣበት ምክንያት የለውም ነበር ያልነው። አልቀረም። ከአንድ ዓመት ከስንት በኋላ ነው ተመልሶ የመጣው? ከአንድ ዓመት ከ8 ወር በኋላ 72 ግንቦት ላይ ማለት ነው። እና ያው እዛ ላይም በጣም አስቸጋሪ ነገር ነበር። ያው እየተመላለስን ቀለብስ ለማምጣት ትሄዳለህ፣ እጀባ ይደረጋል። አስቸጋሪ ነገር ነበር የነበረው። በኋላ መሐመድ ፋራ የሚባለውን ወደኛ ለማምጣት ከፍተኛ ጥረት ተደረገ። በሽማግሌ እየተላከ በምን እየተላከ በኋላ እጁን ሰጠና ወደ ኢትዮጵያ መንግስት ተቀላቀለ። የኡጋዴን እኮ ጎሳ ተወላጅ ነው እሱ። ግን ያው በፕሮፓጋንዳ ተታለውም ብሎ ብዙ ሰዎችን ይዞ ነበር። ወደኛ ተመለሰና ገባ። ዋርዴር ላይ ቁጭ አልን የተወሰነ ጊዜ። ክፍሉም ተጠናከረ። በኋላ መምጣት ጀመረ። 30ኛ ፓራ ኮማንዶ ከነበረበት፣ 33ኛ ፓራ ኮማንዶ ከነበረበት፣ 33ኛ ፓራ ኮማንዶ 471 ከሚባል ታንከኛ ሻለቃ ጋራ በአዋሬ በኩል ገቡ። 31ኛም እንደዚሁ መጣ። 32ኛም ወደ ዋርዴር መጣ። ዱሬ ለቆ ማለት ነው። ዱሬ ላይ ነበረ የተወሰነው የነበረው ሁለት ሻምበል ሶስት ሻምበል ነበረ። አንዱ ሻምበል ዋርዴር ላይ ነበር የነበረው እና ብርጌዱ በአንድ አቋም ላይ ተጠናክሮ ዋርዴር ላይ ሰፈረ ማለት ነው። የዛን ጊዜ የብርጌዱ አዛዥ ሻምበል ኮሎኔል ገስሳ አብርሃ ነበሩ መሰለኝ። 34ኛው ኮሎኔል ዘመዱ ናቸው ያሉት። ዋርዴር ጥሩ ነበር እንቅስቃሴ የነበረው። ከዋርዴር ውጊያ በፊት የስፖርታዊ እንቅስቃሴዎች ነበሩ፣ ኪነቶች ይካሄዱ ነበረ። በጥሩ ሁኔታ ላይ ነበር ጦሩ ያለው። ራሱን አደራጀ፣ ራሱን አቋቋመ። መድፎች፣ ቢኤሞች፣ ተደራቢ ክፍሎች መጡ። ሁለተኛ ታንክ ሻለቃ በአጋጣሚ ከኤልደሬ ጀምሮ እኛ ጋር ነበር የተወሰነው ኃይል ያለው። በኋላ ሌላ ተጨማሪም ነገር መጣ እና ዋርዴር አስተማማኝ ነገር ላይ ሆነ ማለት ነው። ሙሉ የተሟላ ብርጌድ ከከባድ መሳሪያዎች ጋራ፣ ሌላ ደግሞ ተጨማሪ አንድ ሻለቃ ሜካናይዝድ አለ፣ አንድ ሻምበል ደግሞ ወዛደር ብርጌድ አለ እና ጥሩ ቁመና ላይ ሆነ ማለት ነው ዋርዴር የነበረው ጦር። ግን 1972 ዓመተ ምህረት ግንቦት ወር ላይ፣ ከዛ በፊትም አንድ ውጊያ ተካሂዷል። ያ ውጊያ ምንድነው? ከዋርዴር 35 ኪሎ ሜትር ርቀት ላይ ኡመር ከሊፍ የምትባል ቦታ አለች። 35 ኪሎ ሜትር ርቀት ላይ ነው። መረጃ ደርሶ ጠላት በዛ አካባቢ ላይ ይገኝ ስለነበረ እንግዲህ የዋርዴር ጦርነት እየተገፋ ከኤልደሬ እንደገና ደግሞ ወደዚህ 35 ኪሎ ሜትር ጦሩ እየተጠጋ እየሰፈረ የሚመጣበት ሁኔታ ነው የምታየው። እና እዛ ውጊያ ተካሂዶ እንደውም የኢትዮጵያ አየር ኃይል እርዳታ ሰጥቶን ነበር። መቶ አለቃ ተድላ የሚባል ነው ትዝ ይለኛል። አይሮፕላኑ ተመቶበት ወድቆ እሱን ለማንሳት ሁላ ፍለጋ ተሄዶ ነበር፣ አልተቻለም። ያው በጠላት እጅ ውስጥ ገብቷል የዛን ጊዜ ማለት ነው። ሚግ 17 ነው ምናምን ነው እንግዲህ። እንትን የሆነ ነገር እንዳለ ታውቃለህ። ዋርዴር ላይ ሊመጣ የሚችል ነገር እንዳለ ታውቃለህ። ጸረ ሰው ሁላ ፈንጂ ምናምን በቅርብ ርቀት ሁላ መቀበር ጀመረ። እንደውም ብዙ ልጆች አንድ ሶስት አራት ልጆች በብረት ለበስ ተመቶ ተቃጥሎ እነሱም መስዋዕትነት ከፍለዋል። እነ አለም ባሉ መቶ አለቃ ገመዳ ምናምን ተቃጥሎ መስዋዕትነት ከፍለዋል። ከዛ በኋላ እንግዲህ የዋርዴር ጦርነት ግንቦት 1972 ዓመተ ምህረት ዩባተል የምትባል ቦታ አለች። ከዋርዴር 17 ኪሎ ሜትር ወደ ቀብሪ ዳሃር መስመር እዛ አካባቢ ጠላት ሰፍሯል። 17 ኪሎ ሜትር እንግዲህ ተመልከት፣ 75 35 17 እያለ መጣ እና ጠላት ሰፍሯል እና መረጃ ደርሷል። እና መረጃ ደርሶ ጦር ሲሄድ በጣም ከፍተኛ ውጊያ ነው። እንደዚህ በቀላሉ የምጠብቀው ነገር አይደለም። 17 ኪሎ ሜትር ላይ ከፍተኛ ውጊያ ነው የተካሄደው። ከአቅም በላይ የሆነ ነገር ነው በቃ ያለውና የኢትዮጵያ አየር ኃይል መጥቶ የኢትዮጵያ አየር ኃይል በቦምብ መጥቶ ብሎ ነው ጦሩም የተላቀቀው። እና ከዛ በኋላ ጦሩ ወደ መከላከያ ወረዳ ተመለሰና ያለውን ነገር እየተከታተለ ባለበት ሰዓት ላይ ግንቦት 21 1972 ዓ.ም ከቀኑ 10 ሰዓት አካባቢ almost ለ11 ጉዳይ አካባቢ ይሆናል የመጀመሪያ መድፍ ተተኮሰ። ከሶማሊያ በኩል ማለት ነው። ወዴት? ወደ ዋርዴር ላይ። አንድ አይደለም። የሶማሊያ መድፍ ደግሞ ሩምታ ነው፣ ክላሽ በለው በቃ ቀውጥ የሆነ የመድፉ ሲገርም BMም አለ። እንግዲህ ወረራው እየመጣ ነው ማለት ነው። የፈራነው ነገር መጣ እና መጣና ከፍተኛ ውጊያ ነው። በጣም ደበደቡ። የእግረኛ ውጊያ እንግዲህ ያው ከድብደባ በኋላ ነው ይመጣል ብለህ የምትጠብቀው። የተወሰነ መቶ ታወር አለ፣ መጠበቂያ መቆጣጠሪያ ማለት ነው። ከዋናው መከላከያ ወረዳ ወጣ ብሎ እንዲጠብቅ ተደረገ። እየተንጫጩ መጡ። በቃ እየተንጫጩ ማታ ላይ ዋርዴርን ሊይዙ ነው። በጣም በኃይለኛው ነው እየተንጫጩ መጡ። ምን እንደገጠማቸው አይታወቅም። ምን እንደሆነ አይታወቅም። ተመለሱ። የእግረኛ ውጊያ ይካሄዳል ተብሎ ሲጠበቅ አልመጡም፣ አልደረሱም፣ ተመለሱ። በቃ በዛው በመድፍ ድብደባው። ምንድን ነው የተፈጠረው ነገር? ለእኛም ግራ ገባን። እርስ በርሳቸው ጋር ጭቅጭቅ ነበር፣ ይሰማ ነበረ። ታንክ ይዘዋል፣ mechanized ነገር ይዘዋል እና ተመለሱ። በማግስቱም እንደዚሁ መድፍ ድብደባ ተፈጸመ። አሁንም የእግረኛ ውጊያ ተጠብቆ ነበር፣ አልመጣም። ከዛ እንደዚሁ ግንቦት ውስጥ፣ አዎ ግንቦት ውስጥ ነው፣ በመድፍ ብቻ እንደዚሁ ተኩስ ያደርጉ ጀመር። እና እነሱ ራሳቸው ጋር ያልተረጋጉበት ነገር አለ፣ ወይም ደግሞ እዚህ ያለውን ኃይል እንደገመቱት ላይሆን ይችላል የሚል ነገር ነው። ያው እግረኛ ካልተጠጋ በስተቀር ደግሞ ተኩስም አትከፍትበትም። ብቻ የእነሱ ጉዳይ ነው የዛን ጊዜ የነበረው፣ ምን እንደሆነም አላወቅንም። ያው ዋርዴር እንግዲህ ስንጠብቅ ስንቆጣጠር በተለይ ሰኔ ላይ ሰኔ 5 ላይ የተፈጸመው ድብደባ በጣም ከፍተኛ ነው። በጣም በጣም ሆስፒታል እስከመመታት፣ ጥይት የጫኑ መኪናዎች እስከመመታት፣ ከተማዋ መስጊድ እስከመመታት፣ በቃ ያላረፈበት ቦታ የለም። አይሮፕላን ማረፊያው ሁላ እስከ መደብደብ ደረሰ። በጣም ከፍተኛ ድብደባ ነው የፈጸሙት። አሁን የእግረኛ ውጊያ መጣ። የእግረኛ ውጊያ መጣ፣ ከታንክ ጋር መጣ። ያው እንዳመጣታቸው ተመለሱ። ከዛ በኋላ ምንድነው የተደረገው ነገር? አሁን እዚህ ጋር ሻምበል ሆኗል። ሻዜው ነው የምንላቸው እንግዲህ ከዛ በኋላ እና ከኢልደሬ መልስ የሻምበልነት ማዕረግ አግኝተዋል። አዎ አሁን ኮሎኔል እዛን ጊዜ ማዕረግ አግኝተዋል። እና ውጊያ ተካሄደ ሰኔ ላይ። እሳቸውም ወደዚህ የኢሰፓኮ አደራጅ ኮሚሽን ምስረታ የነበረበት ጊዜ ነበረ እና ለዛ ተጠርተው መጥተው ነበር። በማግስቱ ነው መሰለኝ ተመለሱት። እንደገና ውጊያው እየተባባሰ በሚሄድበት ሰዓት ላይ ምንድን ነው የተፈጸመው እዛ የዛን ጊዜ ትልቁ ነገር ከዋርዴር መከላከያ ወረዳ ሁሉም በየአቅጣጫው ማለት ነው፣ በተለይ ጠላት ተጠግቶበታል የተባለው በዚህ በሽላቦ መስመር በዩባተሌ መስመር 5-5 ኪሎ ሜትር ወደ ውጭ መውጣት። አሁን target ጠላት የት ነው የሚያስበው? ዋርዴር ላይ ነው የሚያስበው። እኛ ግን ያለነው የት ነን? እስሩ ነን ያለነው። እና ያው ባዶ ሜዳ ላይ ይደበድባል። በእርግጥ ሜንስ ቤት ያሉ ሴቶች ነበሩ፣ የታመመ ቁስለኛ ምናምን ነበር። ምሽግ ላይ ገብተው መሳሪያቸውን ይዘው ይጠብቃሉ፣ ይከላከላሉ። እና ያልጠበቁት እየጨፈሩ ሲመጡ እስራቸው ጠላት እስራቸው ወገን አለ። የዛን text ውርጅብኝ ሲያወርድባቸው ተደናግጠው እየሸሹ ይሄዳሉ። እንደዚሁ ሰኔ 10 ላይም እንደዚሁ በጣም ኃይለኛ ድብደባ ተፈጸመ። ሰኔ 10 ላይ እንደውም በታንክ በምን በዚህ በይዋተሌ አቅጣጫ በጣም ከፍተኛ ውጊያ ተካሂዶ ፓናርድ ማድረግ፣ ታንክ ማቃጠል ተፈጽሟል። የታንኩ መቃጠል አሁን አንዳንድ ጊዜ የተወዛገበ ነገር ነው እየሰማን ያለ ነው። እኔ ያደረግኩት እኔ ያደረግኩት የሚል አለ። እንደውም አንድ ኤፍሬም የሚባል አለ። ኤፍሬም የሚባል የትግራይ ተወላጅ ነው። ኤርትራዊ ነው እንጂ ልጁ እንደውም ኤርትራዊ ነው። ሐኪም ነበረ። በጣም የሚገርም ጀግንነት ነው ያለው። በቃ እላዩ ላይ ወጥቶ ነው ቦምብ የጣለበት። እላዩ ላይ ወጥቶ እልህኛ የነበረ ልጅ የነበረ ነው። ገና ወጣት የነበረ ነው። እላዩ ላይ ወጥቶ ነው ታንክ ያቃጠለው፣ ቦምብ የጣለው እና ታንኩ ነው እዛ የተቃጠለው እሱ። በጣም የሚገርም እስከ ሰኔ 10 ድረስ እንደዚህ ውጊያው በተጧጧፈ ሁኔታ ነበር ሲካሄድ የነበረው። አንዴ ይመጣሉ፣ አንዴ ይመለሳሉ። ያሰቡት አልተሳካላቸውም። በሌላ አቅጣጫ ደግሞ እንደዚሁ ዋርዴርን ለመቆጣጠር በዛው መስመር ሆኖ ቀጠናቸውን አስፍተው ማለት ነው፣ የሽላቦን መስመር ቀጠና አስፍተው ወደ ዋርዴር ለመገስገስ ሲመጣ ታንክ እዛ በነበሩ ቢቴን የሚባል ሚሳኤል፣ ተመሪ ሚሳኤል አለ፣ በገመድ ነው የሚሰራው። በሱ ላይ ተቃጥሏል። እግረኛም ታይቶ ነበር፣ እንደዚሁ እግረኛም ተመቷል። እስከ ሰኔ እስከ ሐምሌ ድረስ ሄደ ውጊያው ቀጠለ። እስከ ሐምሌ 10 የመጨረሻ መድፍ ተኮሱ። የመጨረሻ በቃ ሰኔ 24ም ኃይለኛ ድብደባ ተካሂዷል። ሰኔ 10ም ሰኔ 5ም መጨረሻ ላይ ግን ሐምሌ 10 1972 ዓ.ም የመጨረሻ መድፍ ተኮሱ። አልተሳካላቸውም፣ አልሆነላቸውም። 14,000 ሰራዊት ነው ግን 14,000 ሰራዊት ነው ከቦ ነው የነበረው ማለት ነው። እና ያው በሻዜው አመራር ነው እንግዲህ 5 ኪሎ ሜትር ተወጥቶ መከላከል ተይዞ ጠላት ያልጠበቀውን አደጋ የደረሰበት እና ከዛ በኋላ ያው 1972 ዓመተ ምህረት ይሄ ውጊያ ተካሂዷል። ይሄ ውጊያ ሲካሄድ ግን የተወሰነ ነገር ነው ያው በነበረው ሚዲያ በአዲስ ዘመን በኢቲቪ ምናምን ተገልጿል። ያው ብዙ ሰው ግን ትኩረት አላደረገም። በቃ የካራማራ ድል ብቻ ነው ተብሎ ነው የሚታሰበው እንጂ ፈታኝ ጊዜዎች ናቸው ያለፉት። ከዛ በኋላም ደግሞ ይቀጥላል እንደዚሁ። አዎ ምን አለ መሰለህ 1972 አሁን እንዲሁ ሳይነሳ የማይታለፍ ነገር ከውጊያው በኋላ ማለት ነው 73 መጀመሪያ አካባቢ ምናምን ያው ተጨማሪ ጦር በአካባቢው ላይ መጣ። ሶስተኛ ፓራም ትንሽ ዘና ይበል ተብሎ የምስራቅ በረኛ ፖሊስ ኪነት እና አመልማል አባተ የምስራቅ እዝ ኪነት እዛ መጥቶ ጦሩን አዝናኑት። ያው የታሪኩ አካል አይደል? በጣም ብዙ ጊዜ ነው እንደውም አመልማሉላ እንጀራ መጋገር የለመደችው እዛ ነው ማለት ትችላለህ። እውነቴን ነው የምልህ። እና ሜንስ ቤት ገብታ ራሱ ስትጋግር እንደ አይነት ነበር እና ለተወሰነ ጊዜ እዛው ቆዩ። ጦሩን ሲያዝናኑት ነበረ። ሌላ ተተኪ ጦር መጣ። ያው 73 ዓመተ ምህረት ህዳር ላይ እንደገና ለአሻራት የሚባል ዘመቻ ተከፍቶ ነበር። በአጠቃላይ እንግዲህ የምስራቅ ድንበር አልተከበረም እስከዛ ድረስ። መርዕድ ንጉስ የነበሩ ፈቅጃለሁ አሉ፣ ወደ ጦር እንድንሄድ ፈቅጃለሁ አሉ። የዛን ጊዜ ከሻምበልነት ወደ ሻለቅነት ማዕረግ ተሰጠና ኮሎኔል ዘመዱ ሻለቅነት ማዕረግ አገኙ። ያው ገላዲንን በየአቅጣጫው ከጅጅጋ መስመር ራሱ ላይ ያልተከበሩ ቦታዎች ነበሩ። እነዛ መስመሮች ላይ እንዲከበሩ በዚህ ዘመቻ ተሄደ። አሁን ብርጌዱም በሁለት አቅጣጫ ሄደ። አንድ በገላዲን መስመር፣ አንድ በወልወል መስመር በመሄድ ገላዲን target አድርጎ ገላዲን ላይ ገባ። ገላዲንን ከዛ በኋላ ቦሆ የሚባል ቦታ አለ፣ ቦጅራል የሚባል ቦታ አለ። አነስተኛ ቦታዎች ናቸው። ከቦጅራሌ በኋላ ደግሞ እንደገና ደመርጆግ የሚባል አለ። ከደመርጆግ ደግሞ ደጎብ የሚባል ቦታ አለ። ያ ነው የኢትዮጵያ ጠረፍ ደጎብ ተብሎ የሚጠራ ቦታ ያው ጠረፍ ጠባቂ ፖሊሶች የሚቀመጡበት ቦታ ነው። አንድ የውሃ ሞተር ነው ያለው እና የተወሰኑ ሳር ቤቶች ናቸው ያሉት። ደጎብ ላይ እንዲህ ራሱ ቀላል ነገር አይደለም። እንደገና ተመልሶ ያ መድፍም መጣ። አሁንም እዛ መድፍም ፓናርዶችም ምኖችም እያሰለፈች ውጊያ በሽ ነው በቃ።
አሁን ጦሩ በደንብ ስለ ውጊያ በደንብ ተላምዷል። ምንም አይመስለውም። እና ያው መከላከል ሰነበተ፣ መከላከል ላይ ቆየ። ከዛ በኋላ ወደ 1975 ዓመተ ምህረት ወደ ዋርዴር ተመለሰ ጦሩ ማለት ነው። ከዛ በኋላ ነው ወደ ሪቆ 1975 ዓመተ ምህረት መቺ ግብረ ኃይል ተብሎ ማለት ነው። አዎ እሱ ተቀንሷል። እሱ የዛን ጊዜ የሄዱት 10ኛ ክፍለ ጦር የነበረ 3ኛ ክፍለ ጦር ምናምን ናቸው በሙሉ የሄዱት የነበረው እንጂ የዛን 70 ዓመተ ምህረት ላይ ነው ወዲያው እኮ የሄደው። አዎ ይሄ 1975 ላይ ያው
75 ድረስ ጦርነቱ ቀጥሏል።
ገና ይቀጥላል፣ ገና ይቀጥላል። 1975 ላይ ዋርዴር እንደገና ተመለሰ። ዋርዴር አምስተኛ ታንከኛ ብርጌድ፣ አምስተኛ መድፈኛ ብርጌድ፣ ሶስተኛ ፓራ ኮማንዶ ብርጌድ የእዙ መቺ ኃይል ተብሎ በኮሎኔል መስፍን አሰፋ መፈንቅለ መንግስት ላይ ተመተዋል መሰለኝ እና ተቋቁሞ እዛ እዝ ላይ ገባ፣ ዋርዴር ላይ ማለት ነው። ተመልሶ እንደገና ከ73 ከ2 ዓመት ምናምን በኋላ ተመለሰ ማለት ነው። ሶስተኛ ፓራ ከ2 ዓመት በኋላ ተመለሰ እና እዛ ተቋቋመ። 75 ላይ እንደዚሁ ስፖርታዊ ጨዋታዎች፣ ኪነቶች ምናምን ሲካሄዱ ጥሩ እንትን ላይ ሆኖ 76 ዓመተ ምህረት ላይ ሪቆ የምትባል ቦታ አለች እና ሪቆ ላይ እኔ እስካሁን አንድ የማይገባኝ ነገር አለ። ሪቆ የሶማሌ ግዛት ትሁን የኢትዮጵያ ግዛት በፍጹም ሊገባኝ አይቻልም። ግን በጣም ቅርብ የሆነ ቦታ ብዬ ነው የማስበው። ከገላዲን መስመር አቅጣጫ ነው። የወገን ጦር ሄዶ ነበር እዛ አሰሳ ምናምን እና በጠላት ተከበበ እና ከፍተኛ ውጊያ ነው የተካሄደበት። እንደገና ይህንን ጦር ለማስለቀቅ ሄድን። ሻለቃ ዘመዱ ነበሩ። 34ኛ ፓራ ኮማንዶ ተብሏል። ከዛ በኋላ 72 ምናምን አካባቢ ላይ ስሙን ከ64ኛ ቀይሮ 34ኛ፣ 31ኛ፣ 32ኛ፣ 33ኛ፣ 34ኛ ተብሏል። እና ሪቆ ላይ በጣም ከፍተኛ ውጊያ ነው የተካሄደው። የወገን ጦር ተከቦ ነበር። የወገን ጦር አላቀን አላቀን ተመለስን። ያው መስዋዕትነት ተከፍሏል። በእያንዳንዱ ውጊያ ላይ መስዋዕትነት ካልተከፈለ ድል አታገኝም፣ አይቀርም። እና በጣም ከፍተኛ የጠላት ኃይል የነበረበት ቦታ ነው። ተሰግዝጎ የተቀመጠ ቦታ ነው። ግን እንጃ ረስቸው እንደሆነ አላቅም እንጂ ሪቆ ራሱ የማን ግዛት ውስጥ እንዳለ እስካሁን ሊገባኝ ያልቻለ ቦታ ነው። ብዙዎቹን ቦታዎች አውቃቸዋለሁ። እሱ ግን ሊገባኝ አልቻለም በቃ። እና ይሄ ውጊያ ተካሂዶ ነበር ሪቆ ላይ። ከ76 በኋላ 1977 ዓመተ ምህረት በለዲግ የምትባል ቦታ አለች። ይሄ በለዲግ ከዋርዴር almost ወደ 80 ኪሎ ሜትር ምናምን ይርቃል። በዚህ በምስራቅ ጋሻሞ አቅጣጫ ነው። ከዛ የሰሜን እዝ በብርጋዴር ጀነራል ሞርጋን የሚባል አለ፣ የሰሜን እዝ አዛዥ የሶማሊያ ማለት ነው። በሱ የሚመራ ጦር ምስራቅ ጋሻሞ ገብቶ የገባበት ትልቁ ምክንያት ምንድነው? SNM ኦችን ማለት ነው፣ የሶማሊያ National Movement ን ለመምታት ነው። ለመምታት ምስራቅ ጋሻሞ አካባቢ ላይ ስለነበሩ እነሱን ለመምታት ገብቶ የአካባቢውን ህብረተሰብ ቤቶችን አቃጥሎ አውድሞ ብሎ ነው በቃ የወጣው። እና ፈጣን ምላሽ መስጠት አስፈላጊ ስለነበረ በቀጥታ 34ኛ እና 32ኛ ፓራ ኮማንዶ ተዘጋጅቶ የተወሰነ ጊዜ ልምምድ ይደረግና ዲና የሚባል ወረራ ነው። ዲና በራሻኛ ነው እና በጣም ፈጣን ወረራ ነው። እና ይህንን ስልጠና ከተሰጠ በኋላ አጭር ስልጠና ነው፣ የ3 ቀን የ4 ቀን ነው። ምን ማድረግ እንዳለብን፣ ምን መፈጸም እንዳለብን፣ እንዴት መውጣት፣ እንዴት እንትን ማለት እንዳለብን ስልጠና ተሰጥቶ እዛ ውጊያው ተካሄደ። ውጊያው ምንድን ነው? በለዲግ በእርግጥ የኛ ግዛት አይደለም፣ ግን ድንበር እንደዚህ ያቋርጣል የሚል ነገር ነው። መስመሩ ያቋርጠዋል ነው፣ ማን እንዳሰመረው አይታወቅም እንጂ። እና እዛ ግዳጅ ለመሄድ ያ ስልጠና ከተሰጠ በኋላ ያዛን ጊዜ ሻለቃ ዘመዱ የብርጌዱ አዛዥ ናቸው። የብርጌዱ አዛዥ ነበሩ። 34ኛ ፓራ ኮማንዶ ሻምበል ይፍሩ የሚባል ነበር አዛዥ የነበረው በወቅቱ። 32ኛ ደግሞ እንጃ አላስታውሰውም፣ ጌትነት እንጃ ወይም ደግሞ ሌላ ሰው ሊሆን ይችላል። እና ታንክ አለ። ታንኩ የአምስተኛ ብርጌድ ታንክ ነው። እኔ ማዝህን ብቻ ነው የምትፈጽመው ነው ያሉት። ታንከኛ ፓናርድ አለ። እሳቸው ፓናርድ ላይ ቆመዋል፣ ቁጭ ብለዋል። የአምስተኛ ታንክ ብርጌድ ፓናርዶች ናቸው። ትዕዛዝ ከኔ ብቻ ነው የምታዳምጡት ነው ያለው። አብረን ነበር፣ እኔ አጠገባቸው ስለነበርኩ ነው ያን የምሰጥህ ምስክርነቱን። ማንም ሰው ከመኪና ላይ ወይም ከታንክ ላይ እንዳይወርድ፣ ታንከኛ ደግሞ በሚኒሞ ቀስ ብለህ ነው የምትጠጋው። አቧራችሁን እያቦንናችሁ እንዳትመጡ፣ ቀስ እያላችሁ ትጠጋላችሁ አሉ። አብሪ ቢተኩስ ማንም ሰው እንዳይወርድ አሉ። በእርግጥም አብሪ ተኮሰብን፣ ቢያንስ 3 ኪሎ ሜትር ርቀት ላይ ማለት ነው ምሽጉ ከነበረበት። ማንም ሰው አልወረደም። ፓናርዶችና ፒቲአሮች ናቸው መልስ ሰጥቷቸው በካሊበር። ከዛ በኋላ ቀጥታ ነው የተገባው እና እዛ ሲገባ በፈንጂ የታጠረ ቦታ ነው። እነሱ ሰርግ ላይ የነበሩ መሰለኝ፣ ምን ይሁን አያውቅም። በቃ ድብልቅልቁን አወጣ ነው። 45 ደቂቃ ነው የተሰጠ ጊዜ፣ 45 ደቂቃ። እና በ45 ደቂቃ ውስጥ ሁሉን ነገር አውድመ፣ የምትጭነውን ጭነህ፣ የምትይዘውን ይዘህ፣ የምትማርከውን ማርከህ መምጣት መቻል አለብህ። ከዛ በላይ ከሆነ ግን መስዋዕትነቱ የከበደ ስለሚሆን 45 ደቂቃ ተሰጠ። ለመጀመሪያ ጊዜ በእዙ ታሪክ ውስጥ ካቱሽ ወይም ቤም የሚባል 40 ጎራሽ እሱ ተማረከ። መኪኖች ተማረኩ። ነዳጅ የሌላቸው አሉ፣ ምን አሉ። እነሱም በሙሉ አቃጥለን ብለን በ45 ደቂቃ ጊዜ ውስጥ ወጣን። አንድ ልጅ ነው በእኛ መስዋዕትነት የከፈለው። እሳቸውም ቆስለው ነበር። እኔ ራሴ ቆስዬ ነበረ የዛን ሰዓት። እሳቸው ቆሰሉ። የዛን ጊዜ እሳቸው ሄሊኮፕተር መጥቶ እንደውም አልሄድም ብለው እኔም ናሂድ ስባል ነበረ። በወቅቱ የነበረው ቁስል ቀላል ስለነበረ ያው አንዳንድ ጊዜ ምን አለ መሰለህ አይሸንጥህም፣ እንዴት እሄዳለሁ እለያለሁ ምናምን ትላለህ። የኔም ቀላል ነገር ስለነበር፣ እሳቸው ግን ትንሽ ከበድ ያለ ነበር ቁስሉ የነበረው። እሳቸው ሄዱ። እኛም ብዙ ቁስል ስለሌለ ነው እዛው ሕክምና አግኝቼ እዛው ቀረሁኝ ማለት ነው። 77 ዓመተ ምህረት ነው። ታህሳስ ጥር አካባቢ መሰለኝ፣ ጥር አካባቢ ይመስለኛል። እንደዛ አካባቢ ነው አይመስለኝም። ለምን መሰለህ እኔ ከ77 ከዛ ከበለዲግ ውጊያ በኋላ በስራ ምክንያት ወጥቼ እዚህ መምሪያ ውስጥ ነበርኩ የነበርኩት እና እዛ እዚህ መምሪያ ውስጥ ሆኜ በጣም የሚያሳዝን ነገር ነው። በቃ ያው መረጃ ክፍል ምናምን ስለነበርን፣ ትምህርት መምሪያ ውስጥም ስለነበርን አንድ ውጊያ ተካሂዶ ነበረ። በወገን ላይ የደረሰው ነገር ትንሽ በጣም ሰቅጣጭ የሆነ ነገር ነበረ። 78 ዓመተ ምህረት ላይ ነው የምልህ። በዚህ በደጋቡር አቅጣጫ፣ በዚሁ በምስራቅ ጋሻሞ ምናምን አቅጣጫ ወገን ላይ በጣም ከፍተኛ ጉዳት ደርሷል። በጣም ነው ያዘን ነው። በጣም በጣም። እንደውም ኮሎኔል ኢማም የሚባሉ ነበሩ የእዙ መረጃ መምሪያ ኃላፊ። እንባቸውን አውጥተው እስከ ማልቀስ ደረጃ ድረስ ነው የደረሱት የነበሩ። በእርግጥም ያሰኛል። ምክንያቱም በዛ አይነት ሁኔታ ላይ ወገን ላይ እንደዚህ አይነት ነገር ይደርሳል ብለህ እንግዲህ የአመራር ችግር ነው ወይ ደግሞ ምን እንደሆነ የማታውቀው ነው። እንደዚህ ደረጃ ግን ሊደርስ የሚገባ ጉዳይ አልነበረም። ምክንያቱም ለምን መሰለህ የሶማሌ ልብ እናውቀዋለን፣ በየግንባሩ እናገኛቸዋለን፣ በየቦታው እናገኛቸዋለን። አንዳንድ ጊዜም ግንባር ይጠይቃል መሰለኝ። አሁን ኮሎኔል ዘመዱ ያው የድል ግንባር አላቸው ብዙ ቦታ ላይ፣ ብዙ ቦታ ላይ በጣም ብዙ ውጊያዎች አሳልፈናል። ምናልባት ጉዳቱ በጣም የቀነሰ ነው። ከመቁሰል የበለጠ ከባድ ውጊያ ላይ የተካሄደው ኤልደሬ ላይ ያለው ነው ከባዱ የነበረው ውጊያ፣ ከእኛም አቅም በላይ የነበረ ነው። የእነሱ የመሳሪያ የበላይነት አለው። የነበርንበት ወረዳ ደግሞ አነስተኛ ወረዳ ነው። ያንን ነው ከበን የነበር ነው እንጂ የአመራር ችግር ይመስለኛል እንደዛ አይነት ነገር የደረሰው። ያው ወቅቱ ያለፈ ቢሆንም አሁን መግለጹ ተገቢ አይደለም እንጂ ትንሽ ከበድ ያለ ነገር ደርሶ ነበር እና እስከዛ ድረስ የነበረውን ሁኔታ አውቃለሁ ነው የምልህ። ያው በሌላው አቅጣጫ ደግሞ ምን አለ መሰለህ በለምበል፣ ገልደጎብ ምናምን የሚባሉ ቦታዎች ላይ ሁላ ራሱ ከፍተኛ ውጊያ ይካሄድባቸው የነበሩ ናቸው። ያው አንድ ነገር ወደኋላ ላይ እዚህ ደጎብ ላይ የዘለኩት ነገር ምን መሰለህ፣ 103ኛ ሚሊሻ ብርጌድ የሚባል ነበረ። ከዛ በኋላ ከተመ ብለን ነበር ስለ ኢህአፓ እንቅስቃሴ ምናምን። ግን 103ኛ ሚሊሻ ብርጌድ እዛ 74 ዓመተ ምህረት ጥር ወር ውስጥ አካባቢ ማለት ነው የቀይ ኮከብ ዘመቻ እየተካሄደ በነበረበት ወቅት ውስጥ አንድ እንቅስቃሴ አድርገው ነበር። ያ እንቅስቃሴ ምንድነው? ወደ ሀገራችን እንመለስ፣ እንደዚህ ነው፣ ደሞዛችን አነስተኛ ነው በሚል ቅስቀሳ ወደ ሶማሊያ እንገባለን ብለው እና እንደገና 34ኛ ፓራኮማንዶ ደጎብ የነበረበትን ወረዳ እንዳይቆረጥ ደመርጆግ የምትባል ቦታ ላይ ከደጎብ ወደ 20 ኪሎ ሜትር አካባቢ ትሆናለች እና ቁልፍ ቦታ ነች። እዛ ቦታ ላይ የሆነ አንድ ሻምበል እንዲቀመጥ ተደርጓል። እዛም ቦታ ላይ እንደዚህ አይነት እንትን ተነስቶ ነበር። ማለት ያው ምንድን ነበር አናርኪስት እንበለው በወቅቱ በነበረው ቋንቋ እና ችግር ተፈጥሮ በኋላ ላይ ጦሩ ከዛ ተነስቶ ያው ወደ ሌላ አካባቢ እንዲሄድ የተደረገ ነው እና እንደዚህ አይነት ችግርም የተከሰተበት ነበር። በኋላ ቆይቶ የመጣ ነገር ነው። ይሄ ደግሞ እንደዚህ አይነት ነው። አንድ ነገር ለማድረግ የወቅት አጋጣሚ ይጠይቃል። ምክንያቱም የነበረው መንግስት አንቀሳቃሽ ኃይል አልነበረም። ተገናኝተም እንዳትነጋገር፣ ጽሁፍም እንዳታበረክት፣ በግል ለመጻፍም የአቅም ጉዳይ ይጠይቃል። የመረጃ ችግርም ሊያጋጥም ይችላል እና በእንደዛ ምክንያት ነው እስካሁን ድረስ ዝም ተብሎ የቆየው ማለት ይቻላል። የዚህ አይነት ሁኔታዎች ስላሉ ነው። በእኔ ግምት ነው፣ በእኔ ሀሳብ ነው። ገባ። ሌላው ነገር ደግሞ ምንድን ነው፣ ለመሰባሰብ እንኳን እድል የለህም። እድል ስላልነበረ በምን አይነት መንገድ ነው ይህንን መግለጽ የሚቻለው? የህትመት ውጤቶች ላይ መጻፍ የማትችልበት ሁኔታዎች ናቸው የነበሩት። አቅም ስለሌለ ደግሞ በግል መጻፍም አልተቻለም። ያ ያ ነገር ነው የነበረው። ግን አሁን እንግዲህ የተወሰነ ጊዜ ሊፈጅ ይችላል እንጂ በሙሉ እየተሰባሰበ በመጽሐፍ መልክ እየተደራጀ ነው ያለው። የምንችለውን የምናስታውሰውን በየአቅጣጫው እያዘጋጀን ያለ ነው። ይሄ ለዚህ መልስ ይሆናል ብዬ ገምታለሁ። ኮሎኔል ዘመድኩንን መግለጽ በቃ ወታደር ናቸው የተፈጠሩት ለውትድርና ነው። ለውትድርና የተፈጠረ ናቸው። በቃ ስነ ስርዓት ስነ ስርዓት ነው፣ አለቀ። ይህንን አድርግ አድርግ ነው እና መሆን የሚገባውን ነገር ያደርጉልሃል። በቃ መሆን የሚገባውን ነገር ነው። ስለ ውጊያው ባህሪ ይገለጽልሃል። እንደዚህ እንደዚህ ትሄዳለህ፣ እንደዚህ እንደዚህ ታደርጋለህ፣ እንደዚህ ትፈጽማለህ፣ ይህንን ታደርጋለህ ነው። ያ ወታደር አድርግ ነው፣ ሌላ ነገር የለውም። እና በአብዛኛው ያው እንደ ልጆቻቸው ነው የሚያዩዋቸው፣ ያሳደጓቸው ልጆች ናቸው። ምክንያቱም ገና በወጣት በ16 በ17 በ18 ዓመት የወጣ ልጅ ነው ያለው በአብዛኛው እና ያሳደጓቸው ልጆች ናቸው። እንደ ልጆቻቸው ናቸው የሚያዟቸውም ጭምር ማለት ነው። እና ያው እንዳልኩ ትልቁ ነገር ወታደር ዲሲፕሊኑ ነው። አንድ ነገር ሲናገሩ ሰምተሃል። የምስክርነት የሚሰጠው አንድም ጠላት፣ አንድም ተመሪ፣ አንድም አለቃ ነው። ከአለቃ የበለጠ ደግሞ ምስክርነቱን የሚሰጠው ተመሪው ነው። እና እሳቸው በነበሩበት ግንባር ላይ ሁሉን ነገር መልካም የነበረ ነበረ። በውጊያ ላይ የነበረ ሁኔታ በጣም ደስ የሚል ነገር ነበረ። ያው አባትህም ናቸው፣ አዛዥህም ናቸው። መልካም ስብዕናም የተጎናጸፉ ናቸው። መሆን የሚገባውን ነገር አባታዊ በሆነ ነገር ነው በምክርም በአዛዥነትም የሚለግሱ የነበሩት ናቸው። ቀልደኛም ናቸው፣ ተጫዋችም ናቸው። ሲኮሳተሩም በዛው ልክ ነው እና ወታደራዊ ስብዕና ለውትድርና የተፈጠሩ ሰው ናቸው ማለት ትችላለህ። እና እዚህ ደረጃ እንግዲህ የደረሱት ዝም ብለው አይደለም። እሳቸውም ከነበሩበት የህይወት ታሪካቸው ብዙ ትልቅ ልምድ አግኝተው ነው የመጡት። ከዛ በኋላ ደግሞ ወደዚህ ወደ ወጣቱ ኃይል ሲመጡ ደግሞ ያው ብዙ ነገር አግኝተዋልም እንላለንም ከእሳቸውም ብዙ ነገር አግኝተናል እኛም እና እንደዚህ ናቸው ለማለት ነው። ሻምበል ኩርቱ ይባላል እና በየሄድንበት ነው የምናገኘው። በየሄድንበት በቃ ሲሾምም እኩል ነው የሚሾም። መቶ አለቃ መቶ አለቃ ነው፣ ሻምበል ሻምበል ነው። በኋላም ሻለቃም ደርሷል። እና መጨረሻ ላይ እንደውም እኔ አሁን በቅርብ ነው የምሰማው አሰፋ ያውቃል መሰለኝ ሀረር መጥቶ ነው የሞተው ምናምን ሲባል ሰማሁኝ።
እና እሱም እንዲህ ቀላል አይደለም። እሱ መሪ ቢሆንም ተመሪዎቹ ናቸው አስቸጋሪዎቹ የነበሩበት እንጂ እሱን ለመያዝ በጣም አመቺ ሁኔታዎች ሁላ እንጠብቅለት ነበረ እና ቀላል አልነበረም። እሱ ራሱ ጎበዝ የነበረ ነው። ጎበዝ የነበረ አዋጊያቸው ነበረ፣ በጠላት በኩል የነበረ ማለት ነው። እንገናኛለን። እኔም በጣም ነው የማመሰግነው። እንዲህም ተገኝተን ለታሪክ ምስክር መሆናችን ቀላል ነገር አይደለም። ያው የሞቱትን በአጸደ ገነት ያኑርልን፣ የተቸገሩትን እግዚአብሔር ይርዳልን፣ የታመሙትንም ያድንልን። እኛም እናመሰግናለን ይህን ታሪካችንን በመናገራችን። በየቦታ ያሉትም ደግሞ እንዲያዳምጡት እንፈልጋለን ይህን ታሪካቸው። አመሰግናለሁ። እሺ።
ስሜ ወይዘሮ አልጋነሽ ከበደ፣ እድሜ 60 ስንት ነው? 7 ነው፣ 72 ነው። ይኸውና እንግዲህ ከተራ ወታደር ጀምረን እስከ ኮሎኔል ድረስ በበረሃ ላይ 10 አመት፣ በአዲስ አበባም እንግዲህ ወደ 40 አመት ሊሆነን ነው። አሁን ይኸውና ስድስት ልጆች ወልደናል። ይኸው እዚህ ደረስን። እንግዲህ በመከራውም በደስታውም፣ መከራም ሲመጣ ስንከፋን፣ ደስታም ሲመጣ ስንደሰት፣ በበረሃ ላይ 30 አመት ሙሉ ሲቀመጥ ቢያንስ ሶስት ጊዜና አራት ጊዜ ነው እንጂ የመጣው ከዛ ወዲህ አልመጣም። ልጆቹን ማሳድገው እኔ ነኝ። ይቺ ትንሿ መጨረሻዋ ልጅ ናት እንግዲህ እሱ አሁን ያሳደጋት። እና በዛን ጊዜ የነበረ ገንዘብ ታውቁታላችሁ፣ ሸመታው ርካሽ ስለሆነ በጥሩ ሁኔታ ነው የኖርኩት። እና ህዝቡም እቃውን እየሸጠ በየበረሃው ሴቱ ቤቱን ጥሎ ሲሄድ ምን ሲል አንዲት ብርጭቆ ሳልሸጥ፣ አንዲት ብርጭቆ ቸገረኝ ብዬ ሳልቀመጥ እዚህ ድረስ ደረሰ። ይኸው እሱም ተገናኘን በስንት አመታችን። በእርግጥም ልጆች አሁን ከትምህርትም ገበታ ወደኋላ ብዬ አላልኩም። ቢቸግረኝም እዚህ ደረጃ ሲደርሱ ድረስ አስተምሬያለሁ። ያው እሱም ደሞዝ ሳይዝ በራሽን ብቻ ቁጭ ብሎ ሙሉ ደሞዙን ነበር ያደረገልኝ። በዛው ብዛትም ባይኖረው የኑሮ እንትን ርካሽ ስለነበረ በጥሩ ሁኔታ ነው ያሳደግኩት፣ እያስተማርኩ ቆየሁ። ይቺ የመጨረሻዋ ልጅ ስትወለድ እሱ ግን እዚህ ነበረ፣ ትንሿ ማለት ናት ነርሷ። ስለዚህ እኔ ብዙ ችግር አየሁ ብዬ እንትን አልልም። ደህና ነኝ፣ ጎበዝ ነኝ። እውነቴን ነው፣ በጣም ጎበዝ ነኝ። ባሌ ድል ሲያደርግ ስሰማ ጋዜጠኞች ሲደውሉልኝ እና ደግሞ አንዷ ልጅቱ ስለ ሰይድ አድባሬ ትዘፍን ነበረ። የዘመዱን አንገት ቆርጦ ያመጣልኝ አለች ሶማሌ ስታውጅ፣ 7 ቢሊያርድ ብር እሰጣለሁ ነው ያለችው። ምክንያቱም ሀገሩን ወዳድ ስለሆነ፣ ሙት ስለሆነ፣ በየቦታው እየሄደ ድል አድርጎ ስለሚመጣ ሶማሌ እንደዚህ ብላ አውጃ ነበረ። ያንን አዋጅ ሁሉን ሰምተን እኛ በጣም ተደሰትን። አሀ ለካ እንደዚህ ሆኗል፣ ልጆቹንም ባያይ ጥሩ ሆኗል፣ ሀገሩን ወዳድ ነው ብዬ እኔም በጣም ሞራል እየተሰማ ሄደ ከጊዜ ወደ ጊዜ። ልጆችም እየደረሱ ሲሄዱ በቃ አይዞህ ልጀመር በቃ እና ለምንድን ነው የማትመጣው? ለምንድን ነው ታምሜ የማትመጣው? አንድ ጊዜ ይቅርታ አድርግልኝና ታመምኩ በጣም። ስሬኳርት ለወታደር ሚስቶች ራሽን አቅርብ ነበረ። ከዛ ከስሬኳርት ላይ ወደቅኩ። ስወድቅ ይሄ በቃ ከዚህ እስከዚያ ኦፕሬሽን ነው እና ሁሉም አይኔም ሁሉም እንትን ኦፕሬሽን ሆነ። ከግዳጅ ላይ ተጠርቶ ወደ ውጭ ዘኪድ ሲባል እኔ አሁን ጥብ እንትን ላይ ነኝ፣ ውጭ ግዳጅ ላይ ነው ያለሁት። እንግዲህ እንዳሳከማችሁ አሳክሙ እንጂ ብሎ የሚቀር ቆራጥ ወታደር ነው። ቤተሰቤ ይብሳል ብሎ አይቀርም ዘመዱ። እስከዚህ ድረስ ነው እኔ የማውቀው። እና ሁለተኛ የሱማሌ ሬሳ በሚመጣበት ጊዜ፣ እኛ ሰዎች በሚመቱበት ጊዜ ሆስፒታል እየሄድን ውሃ እያቀበልን ምናምን እያልን እና ወታደሮች እንትኑ ነገሌ ቦረና ማለት ነው ሴዳ እንትናን ሲዋጋ በዛን ሰዓት ሁሉ እየወጣን በቃ ሞራል እንሰጥ ነበረ። እና አይተኸዋል፣ የነገሌንም እንትን ባታየውም እንትን ብለሃል። የጨው ውሃ እየጠጣን መረረን እንትን ሳንል 10 አመት ተቀምጠናል። ከዛ መጡ እነሱም በቃ ተቀይሮ መጣ፣ ወደ አዲስ አበባ መጣ። አንድ ጊዜ በረሃ ላይ ሄዶ ዘመቻ ደሞዝ ተቋረጠ። እንዴት ደሞዝ ይቋረጣል ብዬ ምድር ጦር ገብቼ ማነው ጀረና ማነው የጎራው የሚባሉ ሰው ነበሩ፣ አዛዡ ማለት ነው። እና እንደዚህ እንደዚህ ብዬ ስነግር ዘመዱማ ለግዳጅ ሄዶ ወደዚህ አልተመለሱ ነው እንጂ በደሞዝ ሊቆር አይችልም ብሎ ወዲያው ተከታትለው ደሞዜን መለሱልኝ ወደ እኔ ማለት ነው። እሱ ግን 5 ሳንቲም ከደሞዙ ቆርጦ ወስዶ አያውቅም። ለእኔ ነው የምቀበለው። ከማንም ወታደር ሚስት እኔ ነኝ ሙሉ ደሞዝ የምቀበለው። ያው መቼም ብዙም ባይሆን ያችኑ ጥሎ ነው የሚሄደው፣ ራሽኑ ብቻ ነው ይዞ የሚሄደው። እውነት ለመናገር የሀገር ጉዳይ ነው እንጂ ዘመዱ አሁን እዚህ አዲስ አበባ ሲኖር ግሮሰሪ ላይ እንኳን ገብቶ ቁጭ ብሎ አንፈራጦ የሚጠጣ አይደለም። በጣም ጎበዝ ሰው ነው። እውነቴን ነው። ጎበዝ በመሆኑም ነው ይችን ቤትም የሰራ ነው። ስለዚህ እኔ አመሉን አደንቀዋለሁ እንጂ የሚወቀስበት ምክንያት ምንም ነገር የለም። ባለው እንትኑ ለልጆቹ ነው ተመጣ፣ ባለው እንትኑ ለእኛ ነው እንጂ እስቲ ቆይ ግሮሰሪ ላምሽ እንዲህ ላድርግ እንዲህ ልውጣ አይልም ጭራሽ። እና ታጠቅ ብዙ ጊዜ አንድ ጊዜ ለውጥ ሲሆን ሽጉጡን ቤት ጥሎ ነበር ሄደው። በመከላከያው ራሱ ተኩስ ነበር እዚህ ጋር። እዛ ተኩስ በሆነበት ሰዓት ሽጉጡን እንደተቀባበለ ጥሎት ነው የሄደው ቸኩሎ ተጠርቶ። ያንን ሽጉጥ እዚህ ውስጥ ከትቼ ሄጄ አቀብዬው መጣሁ። እንዴት አሉኝ።
ጦር ኃይሎች ነበርኩ ያን ጊዜ ከ6 ኪሎ ጦር ኃይሎች ሽጉጥ ይዛ መጣ።
ኧረ ትሞቻለሽ ትሞቻለሽ አሉ። እኔማ ሞታለሁ፣ ባዶ እጁንማ እንዴት ይሞታል? እዛ ረብሻ ተነስቷል። እንዴት ነው ጥይቱ እንደ እንትን እንደ ቆሎ ይሄዳል። እኔ በጭራሽ ብዬ ስል አንድ አዛዡ ነበሩ። ማናቸው ስማቸውን አላውቅም። ወይኔ ይህቺ ሴትዮ ዛሬ መሸለም ነበረባት እያሉ ይናገሩ ነበር። እዛ ገብቼ አቀብየው በዛው በጥይት መሀል በቃ አንድ ወታደር አዘዘና አድርሷትና ነው አለ። ሲመጣ እዚህም ሁሉ ረብሻ ነው። በዛ ሰዓት እንደዚህ ቆራጥ የሆንኩ ሰው ነኝ።
ቆራጥነቱን የማውቃት
እውነቴን ነው አይደለም፣ ራሴ እናገራለሁ እንዴ የሀገሬን ስለምወድ ነው። የኢህአዴግ ጊዜማ ይሄውልህ ቤቱ ይሄ ነው። ፎቶግራፍ እዛ ተደርድሮ ማዕረጉን ሲያየው ታንክ ጠምደው ነው የመጡት። እሱ መሳሪያ አስቀምጦ እዛ ምድር ጦር አስረክቦ ሲመጣ እየተንጋጉ መጡ።
አስረክብ
ከዛ እሱ ሲያስረክብ ላኩት ወደ ቤቱ። ይሄዱ ሲፈለጉ ይመጣሉ አለው። እሺ ብሎ ሄደ። መጣ። አመጡና ቤት አደረጉት። ከዛ በኋላ ምን ልንገርህ፣ እሱንም ወሰዱት፣ ጠሩ፣ ሄደ። እኔን እዚህ በሰባት ክላሽ አጅበው ቤቴን ቆርቁረው ሶፋ ላይ ቁጭ ብሎ እንደዚህ ሽጉጡ እንዲህ እንዲህ እያደረገ መጣ። አቤት አልኩ። ገባ። ምንድን ነው አልኩ። መታወቂያሽን አምጪ አለኝ። ያንተ መታወቂያ አምጣ አልኩት። ስለው ሳቀ፣ ከትከት አለ። አሁን እሱ ሲሄድ ሲያስሩት እንዴ ምንድን ነው ምንድን ነው አላቸው። እኔ በሴት አልንትን አልልም፣ በሴት አልታጀብም። አንተ ውጣና ናጅበኝና ይዞ ሄዶ እሱን ይዞት ሄዱ። እኔም በሰባት ክላሽ ወስደው ገብርኤል ከ3 ሰዓት ውሃ ሳልቀምስ ምግብ ሳልቀምስ ልክ 9 ሰዓት ወደ ቤት የመለሱኝ። ልጆቼ ተከትለው አብረው ወንዝ ለወንዝ እየሄዱ ወንዝ ለወንዝ ይሄ ወንዙን ታውቀው እንደሆነ በዚህ እዛ ድረስ ወንዝ ለወንዝ እየሄድን 500,000 ብር ወስዷል ብለውናል፣ ጠቁመውናል። 7 በርሜል ዘይት አለ። ምን የማይሉት ነገር ግን የለም። የማይሉት ነገር ካለ ቆፍር፣ ይሄ ደግሞ ተክቦበታል ጥይት የምትል ተሆነ አፍርስ ትሰራለህ አልኩት። ወታደር አቅሞ የሰራው ነው፣ አፍርስ እንትን ትላለህ ብለው በጭራሽ አለ። 9 ሰዓት ወደ ቤት የመጣሁኝ ከልጆቼ ጋር ተመልሼ ምንም ነገር አልተገኘም። የቤታችን ውስጥ መሳሪያ አስረክቧል፣ ምን ብሏል፣ ዝም ብሏል። አሁን በመጨረሻ ደግሞ መጡ፣ ቀበሌዎች መጡ። በዚህ ላይ ቆመው ተኩስ ወደ ላይ ይተኩሳሉ። ጥይት አለ ትተኩሳለች ብለው ተጠቆሞ ነው ማለት ነው። አሁን ሲተኩሱ ሲተኩሱ ምንድን ጉድ ነው ብዬ ወጣሁ። አላስችለኛልና በዚህ ቀስ ብለን ወጣን። እቺ ትልቋ ልጅና እኔ ወጣን። እሷ እቺ ሸዋረገድ አይማዬ ምንም አይመስለኝም እኔ እንጃ ተወዲህ ነው የሚተኩሱ አሉ። ሲተኩስ ተኩሱ መልስ የለም። መልስ አለ መሳሪያ አለ ታወጣለች ነው። ተመልሰው ሄዱ ሲነጋ። አሁን ሄድኩኝ እዚህ እንትን ካዛንቺስ አንድ መስሪያ ቤት ነበራቸው ኢህአዴጎች። ገባሁ ቀጥታ ቆርቆሬ ገባሁ። ስገባ ምንድን ነው አለኝ። እንዴ እኔ ቤቴ በየቦታ በየቀኑ ይፈተሻል። እኔ አይደለሁም ወታደሩ ባሌ እንጂ እኔ አይደለሁም። ባሌን ወስዳችሁ አስራችኋል። እሱን ጠይቁት እንጂ አለ ለምትሉት ጥያቄ እኔ ልጠየቅ አይገባኝም አልኩት። ከዛ አየኝ አየኝና እና አሁን ምን ተቸገሩ አለኝ።
እኔ በሬ ሰው አንድ አንድ ሰው እንዳይመጣ፣ ወንጀለኛ አይደለሁም፣ ጥሩ ኢትዮጵያዊ ነኝ። ባሌም ለፍቶ ለፍቶ ታስሯል። እሱኑ ጠይቁን እንግዲህ ኃጢአት አለው። እኔ የምጠይቁብኝ ምክንያት የለም ስል አንድ የቀበሌ የሞተ ሰው እያለ እንዴ ሴትየዋ ምን ያድርጉ? ሴትየዋ ጥሩ መልስ ጥሩ እንትን እየሰጡን እየተመለስን ቤታቸው በርብረን ምንም ነገር ያገኘነው የለም፣ ምን አድርጉ ነው የምትሏቸው አሉ። ከዛ ደብዳቤ ጻፍ ጻፍ አድርገ አንድ አሰን ነው ማን ነው የሚሉት ሰጠኝ። ሁለተኛ ኮሎኔል ዘመዱ ቤት ፍተሻ ማቆም አለባችሁ፣ ሰው ወንጀለኛው ታስሯል እዚህ አሉን። ወንጀለኛም ሆኗል እንዴ ብለን ተሳሳቅንና ጥሩ አልኩኝ። ያው ታሰረ። እኔም መጣሁኝ ወደ ቤቴ። አሁን ቀበሌ ኑይ ቶሎ ስንዴ ውሰጂ አለኝ። ስንዴ አልወስድም እኔ በርሚሌ ጤፍ ብቻ ነው አልኩት። ሰነፍ አይደለም እኔ የልጆች አባት ጎበዝ ነው።
በአንድ በኩል ዘራፊ መሆኔን መግለጿ ነው።
አይደለም እውነት ለመናገር ጦር ላይ ሲሄድ ወደ እንትን ሲሄድ 50 ኪሎ ያመጣል። ከዛ ሲሄድ 50 ኪሎ ያመጣል። ባዶ እጁን አይመጣም። ቀጠራ ሲሄድ እኔ አኖራለሁ። አሁን እኔ ስንዴ አልወስድም፣ ልብሱ ሰጂ አልወስድም። ምን ይበቃኛል፣ ዛሬ ተፈለግኩ ሰልባጅ ተቸገረኝ ሰልባጅ እለብሳለሁ አልኩት እና እስከዚህ ድረስ አደረገ። ከዛ ከመሿለኪያ ነበር የምንኖረው። ይሄን ሳንሰራ ይሄን ሰርተን ተመልሶ ታጠቅ ወደ ታጠቅ ነው ወደ ምድር ጦር ገባ። አሁን ቤቱን ተዚህ ቤት ተናካሽ ውሻ አለ ብለው ይጽፋሉ በሩ ላይ፣ ኃይለኛ ነው ማለታቸው ነው። ከዛ ብድግ ብዬ እኔ እንዴ ጀረናል ማን ናቸው? ጀረናል ጥላሁን ፖሊስ ቆሞ ሁለት ፖሊስ ቆሟል። ቀጥታ ሄድኩኝ ምድር ጦር ቋቋ አድርጌ ገባሁ። ተመለሽ አለኝ። አልመለስም አልኩት። ለምን ሰረቀ መሰለህ እንዴ ቢታሰር የኔ ባል የኔ ሌባ አይደለም የኔ ባል። ግብት ኳኳ አድርጌ ፖሊሱን ልቀቋት ልቀቋት አለ። መጡ እሳቸው ገቡ። ምንድን ነው ወይዘሮ አልጋነሽ ነዎት አይደለም? ኮሎኔል ዘመዱ ባለቤት ነሽ አለኝ። አዎ አልኩ። አንቺማ የጀግና ባል ምንድን ነው የፈለግሽው አሉኝ። ቤት ነው ከመሿለኪያ ከክራይ ቤት በይ ሂጂና ለዘበነ ንገሪና፣ መቶ አለቃ ዘበነ ነው እዛ ኃላፊው 6 ኪሎ ፖለቲካ ትምህርት ቤት ውስጥ 6 ክፍል ቤት አለ። ቁልፉን ካልሰጡሽ ሰብረሽ ግቢ አሉኝ። ይህ ሊገሉኝ ነው አልኳ እሬ አልኩኝ እኮ እኔ። ከዛ እቃዬንም ወታደሩ ልከው ቤቴንም ልጆቼንም ፍስፍስ አድርገው 6 ኪሎ ገባን። ፖለቲካ ትምህርት ቤት ውስጥ ገባው። በቃ ለሱም ደወልኩለት። እዛ ስደርስ አንድ መቶ አለቃ አለ፣ እሱ ይገባበታል። እንዴት አንቺ ትገቢያለሽ አሉኝ። እኔ አዎ እኔማ እገባለሁ ለሀገር ጉዳይ ባለቤቴ እየሞተ ሰባቴ እየታረሰ በጥይት እገባለሁ አልኩና ሰበርኩት። ሰብሬ ገባሁ። ሰብሬ ገባሁ። ከዛ ስንት ዓመት ተቀመጥኩልህ? 10 ዓመት። ከ10 ዓመት ወዲያ ይሄን ቤት ሰራ እግዚአብሔር የማያልቅበት አምላክ። ስለዚህ ጥሩ ኑሮ ነው የምኖረው አሁን። ይኸው በህይወት እዚህ አለ ይሄ ሰውዬ። እኔም ካልተለየሁም ያው ሁለት ልጆቼ እሱን እሱን የሚያካክሉ ልጆች ቀበርን እዚሁ። መቼስ የጊዜው ጊዜ ግድ ነው፣ ሲመጣ አይመለስም። ይሄው እስካሁን ድረስ ተቀመጥን እልሃለሁ።
የተከበራችሁ ተመልካቾቻችን እንዲህ እንዲህ እያለን እዚህ ደርሰናል። የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ለዛሬ ያዛቸው ሁለት መሰናዶችን ስትከታተሉ ቆይታችኋል። በቀጣይ ሳምንት ደግሞ በሌላ መሰናዶ ተመልሰን እንመጣለን። በእርግጥም ቅድምም እንዳልኩት በአጽንኦት ለመናገር በዚህ በኢትዮ ሶማሌ ጦርነት ጉዳይ ላይ እጅግ በጣም በርካታ አወዛጋቢ ቃለመጠይቆች በተለያዩ ሚዲያዎች ላይም ሲሰጡ ነበረ። በተለይም ባሳለፍነው ሳምንት ውስጥ ከ1 ዓመትና ከ2 ዓመት በፊት በተለያዩ በዚሁ ጉዳይ ላይ ይመለከታቸዋል ከተባሉ ሰዎች ጋር የተደረጉ ቃለመጠይቆችንም ወደኋላ መለስ ብዬ በደንብ ለማየት ሞክሬ ነበርና የታሪክ ሽሚያ አያስፈልግም ወይም ደግሞ እኔ ይሄን ሰራው ገሌን አልሰራም የሚባል ሳይሆን ዞሮ ዞሮ የትም ቦታ ላይ የሚገኘው ድል የቀድሞ የኢትዮጵያ ሰራዊት ድል ስለነበረ በጋራ መስማማት፣ ታሪኮችን በጋራ ለትውልድ የማስተላለፉ ሁኔታ መቀጠል እንዳለበት ነው የምናሳስበው። ምክንያቱም በተለይ ደግሞ በመጽሐፍ ጉዳይ ላይ መጽሐፍ ሲጻፍ ወይም ሰነድ ሲቀመጥ ለትውልድ የሚቀር፣ ከዚህ በኋላ የሚመጣው ትውልድ ደግሞ አያቶቼ አባቶቼ ይህንን ታሪክ ሰርተው አልፈዋል ብሎ በተለያየ አይነት አሳቤና በተለያየ አይነት አመለካከት የተጻፉ ጽሁፎችን ደግሞ አይቶ ይሄ የኔ አባት የሰራው ነው፣ ይሄ የኔ ዘመን ትውልድ የኔ አያት የሰራው ነው በሚል ደግሞ በዛ ደግሞ በታሪክ ሽሚያ ደግሞ ሌላ ቀውስ የሚመጣበትን አይነት ሁኔታ ላለማስቀመጥ ኃላፊነት ሊሰማን ይገባል። ስለዚህ በጋራ ሁሉም ቦታ ላይ የሚፈጸሙ ድሎች የሁሉም የቀድሞ የኢትዮጵያ ሰራዊት ድሎች ስለሆኑ በየቦታው ላይ የሚመለከታቸው የነበሩ ሰዎች ብቻ እውነታውን እንዲናገሩ፣ እውነታውን እንዲጽፉ እድል መስጠት፣ ማበረታታት ይህ እጅግ በጣም ትልቅ ኃላፊነትን ትውልድን ለመቅረጽ በተለይ ሊወጣ የሚያስችል ስሜት ነው ብዬ ነው የማስበው። ተመልካቾቻችን ምናልባት ይህ ፕሮግራም ካመለጣችሁ ዛሬ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ እንደሚተላለፍ ልገልጽ እወዳለሁ። በአማራጭም በባላገር Official YouTube channel እንዲሁም በፌስቡክ ገጻችን ያመለጧችሁን ማስታወቂያዎችና ዝግጅቶች መከታተል ትችላላችሁ። በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ መቅረብ አለባቸው ብላችሁ የምታስቧቸው ሀሳቦች፣ አስተያየቶች፣ ጥያቄዎች እንዲሁም ጥቆማዎች ካሉ ደግሞ ከዚህ ከታች በተጠቀሰው የስልክ ቁጥር እየደወላችሁ ልትነግሩን ልታደርሱን ትችላላችሁ። አብራችሁን መስራት የምትፈልጉ የተለያዩ አካላት አሻራ ማስቀመጥ እንፈልጋለን፣ ለትውልድ የሚሆን ታሪክ የተሰራ ነውና በዚህ ጉዳይ ላይ እኔም እጅ እኔም አሻራ መቀመጥ አለበት ብላችሁ የምታስቡ አካላቶች ካላችሁ በዚሁ ስልክ ቁጥር በመጠቀም ልታገኙ ትችላላችሁ። ወይም ደግሞ ወደ ባላገሩ ቴሌቪዥን ጣቢያ በመምጣት መነጋገር ማውራት እንችላለን ማለት ነው። ለዛሬ ያዝነው መሰናዶ ይህን ይመስል ነበረ። የባላገሩ ምርጥ የመዝናኛ ዝግጅቶች ጋር ጥሩ ጊዜ እንድታሳልፉ እንመኛለን። ክብር ለቀድሞ የኢትዮጵያ ሰራዊት እንላለን። ፕሮግራሙን አዘጋጅ በማቅረብ ከእናንተ ጋር የቆየሁት እኔ መሳይ አክሊሉ ነበርኩ። ሰናይ ጊዜ።